እንሄዳለን።
መኖሪያዎትን ሲገዙ እነዚህን ነገሮች ልብ በሏቸው። በተባለለት ሰዓት የሚያስረክብ ተቋም መሆኑ፣ የግብዓት ውጤት ሲጨምር በእርሶ ላይ ተጨማሪ ክፍያን አለመጠየቁ፣ ግብይቱ በኢትዮጵያ ብር መሆኑ፣ ከምንም በላይ ስራውን በጥራትና በታማኝነት ማስረከቡ። ታዲያ ይህንን ሁሉ የሚሰጦት አንድ ተቋም አለ፣ ቴምር ሪል ስቴት። የንግድ ሱቆች ሽያጭ እየፈለጋችሁ ነው? እንግዲያውስ ሱቅን ከነገበያው ከቴምር ሪል ስቴት ፒያሳ አድዋ 00 ፊት ለፊት 20 ካሬ ንግድ ሱቆችን ለእናንተ ቅድመ ክፍያ ከ900 ሺህ ብር ጀምሮ ጠቅላላ ክፍያው ከ3.9 እስከ 7 ሚሊዮን ብር። 4700 ካሬ ላይ ጥንቅቅ ብሎ ባረፈው የንግድ ሱቃችን ውስጥ በውስጡ አራት ሰፊና ዘመናዊ ሊፍቶች፣ ግዙፍ backup generator፣ ሁለት ወለል የመኪና ማቆሚያ parking፣ በቂ የውሃ ታንከርን ያካተተ ዘመናዊ ሞል ነው። ከዚህ በተጨማሪ በመሃል ከተማ ቸርቸል ጎዳና ከጥቁር አንበሳ ስፔሻላይዝድ ሆስፒታል፣ ከሸራተን አዲስ፣ ከወዳጅነትና አንድነት ፓርክ፣ ከኢሚግሬሽን በቅርብ ርቀት ላይ የሚገኘው site ኣችን ከባለ ሁለት እስከ ባለ ሶስት መኝታ ከ80 ካሬ እስከ 142 ካሬ አካቶላችኋል። 10% ብቻ ከፍለው ቀሪውን ዘና ብለው የሚከፍሉበት አማራጭ አለው። 30% ለሚከፍሉ የ25 በመቶን ቅናሽ አድርገናል። የቢሮና የ site ቀጠሮ ለማስያዝ እታች ባለው ስልክ ይደውሉልን። ቴምር ፕሮፐርቲስ አለኝታዎ።
ህወሓት ለምርጫ ቦርድ የሰጠው ምላሽ፣ የደብረ ጽዮንና የጌታቸው ረዳ ስምምነት። በትላንትናው ዕለት ምርጫ ቦርድ ለህወሓት ሁለት ጥቅል ውሳኔዎችን ወስኗል። አንደኛ ለ3 ወራት ከየትኛውም የፖለቲካ እንቅስቃሴ አግጄሃለሁ ብሏል። ሁለተኛ በ3 ወራት ውስጥ ያልኩህን ካልፈጸምክ ከናካቴው እሰርዝሃለሁ የሚል ጽፏል። በቃ ሲጠቃለል ይሄ ነው። ዛሬ ህወሓት ምላሽ ሰጥቷል። የነ ደብረጽዮን ቡድን ማለት ነው። ምንድን ያሉት? ለምርጫ ቦርድ ብንሰረዝም ባንሰረዝም ምንም ፋይዳ የለውም የሚል ነው የተናገሩት። በተደጋጋሚ እንደገለጽነው ህወሓት በፕሪቶሪያ ስምምነት ላይ ከአሸባሪነት ተሰርዞ ወደ ህጋዊ ማንነቱ እንዲመለስ እንጂ እንደ አዲስ ፓርቲ ለመመዝገብ ጠይቀን አናውቅም። የኢትዮጵያ ምርጫ ቦርድ ያልተጠየቀውን፣ ያልተቀበለውን እና በህግ ላይ ያልተመሰረተ እውቅና ቢሰርዝም ባይሰርዝም ህጋዊ ፋይዳ የለውም። ሰረዛችሁን አልሰረዛችሁን የምታመጡት ለውጥ የለም፣ ህጋዊ consequence የለውም እያሉ ነው። በፍትህ ሚኒስቴር የተጻፈው ደብዳቤም ያልተጠየቀና ህወሓት የማያውቀው እንዲሁም በይዘቱ በፍጹም የማንስማማበት ነው። ከዚህ በተጨማሪም የፌዴራል መንግስት የፕሪቶሪያ መንፈስና የጽሁፍ ስምምነት በትክክል በመተግበር የትግራይን ህዝብ ችግር ለማቃለል ግዳጁን መወጣት አልቻለም። ፕሪቶሪያ ላይ የተቀመጠውን ነገር ፌዴራል መንግስት እየፈጸመ አይደለም፣ ግዳጁን እየተወጣ አይደለም። ስለዚህ የፕሪቶሪያን ስምምነት በአስቸኳይ እንዲተገበር እንጠይቃለን የሚል ምላሽ ሰጥቷል። የነ ደብረጽዮንና ጌታቸውን በኋላ አመጣበታለሁ። Broad ስለሆነ ሁለቱም ላይ እንነጋገር። መጀመሪያ ስላላገኘው እኔ የራሴን አስተያየት ሰጥቻለሁ፣ ግን ከአንተም ተነስቼ አስተያየት ምርጫ ቦርድ ለህወሓት የሰጠው፣ ህወሓት ደግሞ ለምርጫ ቦርድ የመለሰው ላይ ምንድን ነው አስተያየትህ አንተ ነው?
ያው ምርጫ ቦርድ ስራ መስራት አለበት። ማንኛውንም በሀገሪቱ ያለ የፖለቲካ ፓርቲ መመዝገብ አለበት፣ ፈቃድ መስጠት አለበት፣ መቆጣጠር አለበት። በተሰጠው ስልጣን አዋጅ መሰረት ነው የሚሄደው። ስለዚህ ከአዋጁ መንፈስ ውጪ የሄደበት ነገር የለም። ያልተመዘገበ ፓርቲ ካለ እየተከታተለ እንዲመዘገብ የማድረግ፣ ካልተመዘገበና ካላሟላ ደግሞ እንዲያሟላ መጠየቅ፣ የጊዜ ገደብ ማስቀመጥ፣ በዛ በጊዜ ገደቡ መሰረት ደግሞ ሁሉንም ነገር አጠናቆ እስካላቀረበ ድረስ ደግሞ የማገድ ስልጣን አለው። ያንን ስልጣኑን ተጠቅሞ ስራውን በአግባቡ መስራት አለበት። አለበለዚያ ምርጫ ቦርድ አያስፈልግም። ስለዚህ ምርጫ ቦርድ ያስፈልጋል ተብሎ በአዋጅ ተቋቁሞ በጀት ተሰጥቶት ሰዎች ተመድቦ ሲያበቁ እኔ አልታዘዝህም ለአንተ፣ እኔን አይገዛኝም፣ አታዘኝም የሚባል ፓርቲ መኖር ያለበት እኔ አይመስለኝም ኢትዮጵያ ውስጥ። ህወሓት አርአያ መሆን ሲገባው ሁልጊዜ እንደዚህ አይነት ሰንካላ ሰዎች ከፊት ስለገቡ ችግር ፈጣሪ ሆኖ ነው እየቀረበ ያለ። ያውቀዋል። ማንኛውም ፓርቲ ሳይመዘገብ፣ ምርጫ ቦርድ ሳይፈቅድለት፣ ፈቃድ ሳይኖረው መንቀሳቀስ እንደማይችል ያውቀዋል። አሁን እስቲ ምንድን ነው አሁን ያነበብክልኝን ራሱ ዝም ብለህ ብታስበው ለውጥ አያመጣም ማለት ምን ማለት ነው? ሄዶ ከባንክ ብር ማውጣት ይችላል። አሁን account መክፈት ይችላል።
በህወሓት ደብዳቤ አንድ መስሪያ ቤት ሄዶ መስተንግዶ ማግኘት ይችላል? ምርጫ ቦርድ አግዶት ሲያበቃ ከማን ጋራ ምን መስራት ይችላልና ነው ለውጥ የማያመጣው የሚለው የምርጫ ቦርድ? ህወሓት ምን አይነት ሰዎች ናቸው የያዙት? ምን ማለት ነው? እስቲ ደብዳቤ ይጻፍና አንድ ቦታ እስቲ ሂድና ባንክ ሂድና እስቲ የህወሓትን ሂሳብ እኔ ነኝ የማንቀሳቀሰው ብሎ ፈርሞ ደብዳቤ ይስጥ። ያ አይሰራም እኮ፣ ምንም አይሰራ ነው። አሁን ምርጫ ቦርድ ነው እውቅና የሚሰጠው፣ እውቅና ነው ህጋዊ ሰውነቱ ህጋዊ የሚያሰኘው ምርጫ ቦርድ የሚሰጠው ፈቃድ እንጂ ህወሓት ያለበለዚያ እኮ ዝም ብሎ የሽፍታ ስብስብ ነው የሚሆነው። ዝም ብሎ ነው የሚሆነው። ህጋዊ መሰረት ሊኖረው የሚችለው በመንግስት ስልጣን በተሰጠው አካል ሲፈቀድለት ብቻ ነው። ይህንን የማያውቁ ሰዎች ትግራይ ውስጥ ኃላፊ ሆነው ቁጭ ብለው ይህንንም ተራ minor 101 የሚባሉ ነገሮችን የማያውቁ የማይረዱ ማለት። ምርጫ ቦርድ አትንቀሳቀስም ካለ አትንቀሳቀስም፣ ህጋዊ አይደለም፣ አግጃለሁ ካለ ታግደሃል ነው። አልታገድኩም ምንም ለውጥ አታመጣ ምናምን ምን ማለት ነው? የምን አጉራ ዘለልነት? ከማን በላይ ነን? ከሰው በላይ ከፈጣሪ በታች። ይህን ተዉ፣ ይህን ባህሪ ተዉ። የሚያጣላን በፊትም ከህወሓት ጋራ ይሄ እንዲህ አይነት አጉራ ዘለልነት ነው። ምርጫ ቦርድ አንድ በአንድ አሟላ ያለህን ነገር መርዳ አሟልተህ ተመዝግበህ እንደ ማንኛውም ፓርቲ ህጋዊ የሆነ ነው የምትንቀሳቀሰው። ካለበለዚያ ምንድን ነው መደንፋት? ምንድን ነው? እና በፍጹም ተገቢ ያልሆነ ነገር ውስጥ ነው ያሉት ሰዎቹ። ሌላ ዓለም ላይ ናቸው። የሰው አይደለንም፣ ከሰው በላይ ነን፣ እኛን የሚችለን የለም። እሱን የተዉት መስሎኝ ነበር። እኔ ትንሽ የበረደላቸው መስሎኝ ነበር። እዛው እብሪት ላይ ከሆኑ ግን ትክክል አይደሉም ብለን አሁንም መንገር ነው። እኛ ትክክል አይደለም ስንላቸው የህዝብ ጠላት የምን ጠላት እያሉ ሊፈርጁን ይፈልጋሉ። ትክክል አይደለም፣ ይህ አቋም normal አይደለም። አሁን ህወሓት የሚባለው ፓርቲ እና ኢትዮጵያ ውስጥ ያለ አንድ ሌላ ኢዴፓ የሚባለው ፓርቲ ምንም ልዩነት የላቸውም። ፓርቲዎች ናቸው። ለምርጫ ቦርድ እኩል ነው። ብልጽግና ፓርቲ ጠቅላላ ጉባኤን አድርገና ተብሏል። ካላደረገ ይሰረዛል። ካላሟላ ይታገዳል። ሌላውን ፓርቲ ተመሳሳይ ነው። በህግ ነው የሚመራው። ስለዚህ ለምን ምርጫ ቦርድ ስራን ሰራ በአግባቡ ሊባል አይችልም። ስራውን መስራት ነው ያለበት። ለዛ ደግሞ ህወሓትም እንደሌላው ኢትዮጵያዊ ፓርቲ የክልላዊ ፓርቲ ነው፣ ተባባሪ ሆኖ መገኘት ነው ያለበት። ተመዝገብ ቀርበ ተመዝግበ በህጋዊ መንገድ ተንቀሳቀስ። ሳትመዘገብ ግን ህጋዊ ፈቃድን ሳታመጣ ምርጫ አድርገህ እኔ በተገኘሁበት ተወካዮችህን ምረጥ ነው። ምንድን ነው ያስፈራው ደብረ ጽዮንን እና ፈትለወርቅ ምንድን ነው ያስፈራቸው? ለምንድን ነው ምርጫ ቦርድ ታዛቢዎች ቁጭ ባሉበት እነሱ የትግራይ ህዝብ ይፈልጋቸው አባሎቻቸው ይመርጧቸው የለ ምን አስፈራቸው? እዛው እነ ጌታቸው ሁሉም ባሉበት ምርጫ ይካሄድ ነው የተባለ። ስለዚህ ምርጫ ቦርድ በሌለበት ቶሎ ቶሎ ብለህ አድርገናል ብለው ምናምን የሚመጡት ነገር ማንን ለማታለል ማንን ለማጭበርበር ነው? ምርጫ ካልተካሄደ አልተመረጥክም። Expire ካረገ የስልጣን ዘመን expire አርገሃል። Expire ሳያረግ በፊት የምርጫ ዘመን ሳያበቃ በፊት የስልጣን ዘመን ሳያበቃ በፊት ምርጫ ታደርግና ያንን ነገር ህጋዊ የሆነ ትቀጥላለህ። Expire ካረገ በኋላ expire አርገሃል። በቃ አንተ መፈረም አትችልም። ደብዳቤ መጻፍ አትችልም። ማህተም መምታት አትችልም። ብትመታም የመታኸው የሆነ ቆሻሻ ወረቀት ነው እንጂ የሚሰራ ወረቀት ህይወት ያለው ነገር ሊሆን አይችልም። ይህንን እንዴት አድርገህ ነው የምታስረዳቸው? እንዴት ይገባቸዋል? ብትነግራቸው እኮ ይሄ እኮ የሚገባቸው ሰዎች ጊዜህን ማቃጠል። ትንሽ ከጌታቸው ረዳ ጋር ልትግባባ ትችላል። የተማረ ሰው ነው፣ በዩኒቨርሲቲ ያለፈ ነው፣ እውቀት አለው። ገብቶሃል? ይሰማሃል፣ ያዳምጥህና ከዛ ይገባዋል። ከዛ ትክክለኛው ነው ብሎ ይነግርሃል። ከነ ደብረ ጽዮን ከነ ፈትለወርቅ ጋር ምንድን ነው የምትግባባው? ኤርሚያስ በጣም እኮ ከባድ። ማንስ ከነሱ ጋር ተስማምቶ መስራት ይችላል? ምንስ ብትነግራቸው ይሄ እውነት ነው፣ ይሄ ትክክል ነው፣ ይሄ ትክክል አይደለም የሚለውን ነገር እኮ አያውቁም። ተገልብጦባቸዋል። እውነታው ዞሮ ሌላ ነገር ነው የሚታያቸው እነሱ። እያንዳንዱን ነገር ወረቀት ጽፈህ ምርጫ አድርግ፣ እኔ ልገኝ፣ ጠቅላላ ጉባኤ ስጠራ ጥራኝ፣ እኔ ልምጣ ልገኝ፣ ምርጫ አካሄድ፣ ሰዎች አስመርጥ፣ የምትሰራውን ፕሮግራም ጽፈህ አምጣ። እንደውም ሲጀመር ህወሓት የሚባለው ስም ትክክለኛ ስም አይደለም። በምርጫ ቦርድ ሊመዘገብ የሚገባው ስም አይደለም። አመፅ ነው። ህዝባዊ አመፅ የሚል ፓርቲ ትመዘግባለህ እንዲህ ብለህ በአማርኛ እኮ መተርጎም ትርጉሙን ሲቀይሩት እኮ ህዝባዊ አመፅ ለትግራይ ነፃነት ስለሚል አመፅ የሚል ፓርቲ አልመዘግብም ይለኛል ምርጫ ቦርድ ተብሎ ህወሓት ያችን የድሮ የትግርኛ ስሙን ይዞ የቀረው። ሲጀመር የአማርኛ ትርጉሙን ጽፈህ መምጣት ነበረብህ። ህዝባዊ አመፅ ለትግራይ ነፃነት።
አርነት፣ ወያናይ ማለት አርነት አድርገው ይወስዱታል። አርነት ነው እንጂ
ወያኔ አይደለም። ወያኔ አመፅ ነው፣ አመፅ ነው። ወያኔ አብዮት እኮ ነው፣ revolution ነው።
ወያነ አመፀ ነው። እነሱ አርነት ነው የሚሉት። መገንጠል ምናምን ሳይሆን አርነት የሆነ liberty አይነት።
አርነት ነፃነት ነው። ይኸውልህ፣ ትክክለኛ የህወሓት ትርጉሙ ህዝባዊ ወያኔ ሓርነት ትግራይ ነው አይደለ? ህዝባዊ ወያኔ የህዝባዊ አመፅ ወያኔ አመፅ ለትግራይ ነፃነት። አየኸው? ህዝባዊ አመፅ ለትግራይ ነፃነት ትርጉሙ የአማርኛው አይጽፉትም። በምንም ላይ ቢሞቱ ይሄን አይጽፉ። ይሄንን አምጥተህ ምርጫ ቦርድን መዝግብልኝ ብትለው ህዝባዊ አመፅ ለትግራይ ነፃነት እያለ ሊመዘግብህ ይችላል? አይችልም። ግን አሁንም tolerate አድርጎ ህወሓት እያለ አየኸው፣ ግድ የለም ትርጉሙ ያም ቢሆን፣ ትርጉሙ ምንም እንኳን ህዝባዊ አመፅ ቢሆንም ሰላማዊ ፓርቲ አድርጎ መዝግቦ በሰላማዊ ፓርቲነቱ እውቅና ሰጥቶ እሺ ለሀገር ሰላም ስል ልቀጥል ብሎ እያለው ነው። እንትን ያግዞታል። ይህን ስም ይዘህ ጥፋ ከዚህ አላለው፣ ግን መባል ነው የነበረበት። እነሱ ይመዘግቡ ነበር። ህዝባዊ አመፅ የሚል ፓርቲ ይዘህ ብትመጣ ይመዘግባል። ምን ማለት ነው? ህዝባዊ አመፅ ብለህ የምትመጣው ፓርቲ ይዘህ የሌለ እኮ ናቸው። የሌሉ የሌለ የሌለ በቃ የሌለ።
I don't know፣ ይሄ ክርክር ነበረው by the way፣ አርነት ነው አብዮት ምናምን የሚባል ስላለው፣ ያው ለምሳሌ አብዮታዊ ዲሞክራሲ የሚለው እኮ ወያናዊ ዲሞክራሲ ነው የሚለው ታውቃለህ አይደል? ወያናዊ ዲሞክራሲ equals to አብዮታዊ ዲሞክራሲ ከሆነ ወያናዊ የሚለው ቃል አብዮታዊ የሚለውንም ቃል ይወስዳል። So revolutionary አይነት ነገር concept ያለው። Anyways፣ አንድ ሁለት ነገሮች እኔ ላንሳና አስተያየተን ትሰጣለህ አንተ ወደ ሌላው ለመሄድ። እኛ ስለ ህወሓት ስናወራ፣ እኔ ኤርሚያስ ሳወራ ሰዎች ግልጽ እንድትሆኑ፣ አሁን ባለው የኢትዮጵያ ፖለቲካ ውስጥ በሰላማዊ ትግል በተለይ የህወሓት ተጽዕኖ በኢትዮጵያ ፖለቲካ ውስጥ ኢምንት ነው። በነገራችን ላይ እሱን መረዳት፣ መከራከር ትችላለህ፣ ሀሳብ መስጠት ትችላለህ። ለእኔ ኤርሚያስ ትግሎች ሰላማዊ ከሆኑ ህወሓት contribution ኑ ኢምንት ነው። ለምን የሚል ጥያቄ እናንሳ፣ የሚናደዱ ስላሉ። To begin with ህወሓት ማለት የክልል ፓርቲ ነው። Period። የክልል ፓርቲ ነው ማለት ባጭሩ ከትግራይ ክልል ውጪ ፖለቲካ መስራት አይችልም ማለት ነው። በነገራችን ላይ ሰዎች clear እንድትሆኑ፣ ትግራይ ክልል ውስጥ 7 ሚሊዮን እንበል 8 ሚሊዮን እንበል ፖለቲካውን መስራት የሚችለው በ7 ሚሊዮን ህዝብ at the same time በዛ ጂኦግራፊ ውስጥ ነው መስራት የሚችለው። ከዛ ክልል ወጥቶ ፖለቲካ መስራት አይችልም፣ ምርጫ መወዳደር አይችልም። Because የክልል ፓርቲ ስለሆነ ማለት ነው። ስለዚህ impact ኡ ሰላማዊ ትግል የሚባል ነገር ከመጣ ከትግራይ ክልል ውጭ የወጣ ተጽዕኖ የለውም። Of course ትግራይ ክልል ላይ መንግስት ይሆናል፣ ምንም ጥያቄ የለውም አሁን ባለው ሁኔታ። So ህወሓትን ስናወራው ከሰላማዊ ትግል አኳያ ኢምንት ሚና ነው ያለው የሚለውን ነገር ከግምት መክተት ያስፈልጋል። የሚኮፈሱ ስላሉ ማለት ነው። ያኔ የ27 ምናምን የሚባለው ዓመት አላስፈላጊ ህገወጥ አቅም ስለወሰደ ነው እንደዛ የሆነ። በጉልበት ስልጣን ስለሰበሰበ፣ በጉልበት ኢኮኖሚ ስለሰበሰበ፣ በጉልበት ሁሉ ነገር ስለወሰደ ነው። የማይገባውን ስለወሰደ ማለት ነው። ዛሬ ያሉት የትግራይ ጀነራሎች፣ እዛ ያሉት የህወሓት ጀነራሎች በኢትዮጵያ ጀነራል ስም የነበሩ ናቸው። ዛሬ clear ሆነዋል። የህወሓት ጀነራሎች ናቸው። ማንም አይከራከርም። እነሱም የህወሓት ጀነራሎች ናቸው ብለው ትላንት ግን ለ20 ምናምን ዓመት በኢትዮጵያ ጀነራል ስም ነበር የነበሩት። ስለዚህ real የሆነ ሰላማዊ ትግል ከመጣ፣ real የሆነ ዴሞክራሲ ከመጣ እና አሁን ያለው እንትን ከቀጠለ የህወሓት ሚና ከትግራይ የዘለለ ሚና የለውም። ይሄ አንድ ነው። So why ታዲያ በየጊዜው ለምን እንነጋገርበታለን? TPLF እንደዚህ ከሆነ የሚል ጥያቄ ደግሞ ሲነሳ ስለማይ ማለት ነው።
የአመፃ መንገድ፣ የጉልበት መንገድ፣ የኃይል መንገድ፣ የሴራ መንገድ፣ የተንኮል መንገድ ካለ ግን ህወሓት ኢትዮጵያን የማተራመስ ስራ ሊሰራ ይችላል። እሱን ደግሞ ከግምት ክተቱ ማለት ነው። አመፃን፣ ሴራን፣ ሁከትን፣ ጉልበትን፣ ኃይልን እጠቀማለሁ የሚል platform ከተፈጠረ ለሀገር አደጋ ነው TPLF። Why ብለን ብንጠይቅ አንደኛ መንግስታዊ ጡንቻውን ባነገበ ሰዓት የፈጠረው ጉልበት አለ፣ የወሰደው resource አለ። ከትውልዱም እስከ ሞቱ፣ ሞት ከሆነም the whole የሄደበት መንገድ የአመፃ መንገድ ነው፣ የኃይል መንገድ ነው፣ የጉልበት መንገድ ነው። ከዛ ውጭ አያውቅም። And ማደራጀትም ይችላል። በአመፃ መንገድ ውስጥ ማደራጀት፣ መሰብሰብ ምን ማለት ይችላል። ስለዚህ ነው ስለ ህወሓት ስናወራ ብዙ ጊዜ ሰተን የምናወራው፣ እኔ ኤርሚያስ የማወራው የአመፃ መንገድን፣ የጉልበት መንገድን፣ የኃይል መንገድን ከተመረጠ ህወሓት ሚና ስለሚኖረው ነው። ስለዚህ ይሄን ነገር clear እንድትሆኑ እፈልጋለሁ። ኢትዮጵያ ውስጥ ዴሞክራሲ ከመጣ፣ ሰላም ከመጣ፣ ፍትህ ከመጣ፣ እኩልነት ከመጣ politically TPLF becomes the minority of minority ነው። ይሄ በደንብ ህዳጣን ነው የሚሆነው። ይህን ከግምት አስተያየት ትሰጥበታለህ አንተነህ። ሁለተኛ ግን የመጨረሻ ነጥቤ አሁን እንዳልከው ብንሰረዝም ባንሰረዝም ምንም ፋይዳ የለውም። ምን ማለት ነው? ጥሩ ጥያቄ። ምንድን ነው ይሄን ማለት? ምንድን ነው? ብንሰረዝም ባንሰረዝም ምንም ፋይዳ የለውም። Look፣ ምርጫ ቦርድ ህግ አወጣ፣ በፓርላማ ጸደቀ። ድጋሚ መመዝገብ፣ እንደ አዲስ መመዝገብ ወይም ደግሞ በልዩ ሁኔታ መመዝገብ የሚል አዋጅ አወጣ። ታውቀዋለህ አዋጁ። በልዩ ሁኔታ መመዝገብ ቅጥብ የተባለው ፍትህ ሚኒስቴር ላከ ለፓርላማው፣ ፓርላማው አጸደቀው። ፓርላማው ካጸደቀ በኋላ በልዩ ሁኔታ መመዝገብ የሚል አዋጅ ወጣ። Okay፣ የዛኔ ህወሓት አይመለከተኝም የሚል መጀመሪያ መግለጫ ወጣ። እኔ by the way ደግፌ ነበር የዛኔ አይመለከተኝም ሲል። ከዛ ደብረ ጽዮን ተሽሎክልኮ፣ አንተነህ፣ ተሽሎክልኮ አዲስ አበባ መጣና በአዋጁ መሰረት ፈርሞ ሰርተፊኬት ይዞ ሄደ ወደ መቀሌ። እኔ አሁን ለምንድን ነው እቺ መልስ የማትመልሱት? ምክንያቱም ለምን መሰለ፣ ጌታቸው ረዳ ከሄደ ይቀድመኛል፣ ስለሚቀድመኝ ቶሎ ብዬ ሰርተፊኬቷን ልውሰዳት ብሎ በልዩ ሁኔታ ተመዝግቦ ሰርተፍኬት ይዞ ከአዲስ አበባ ወደ መቀሌ ሄዷል ደብረ ጽዮን። Okay፣ ወደ አዲስ አበባ ከሄደ፣ በዛ መዝገብ ከተመዘገበ፣ ከፈረመ፣ ምርጫ ቦርድ እኮ ሊያወጣ አሁን ሰርተፍኬቱን እኮ ሊያወጣ ይችላል። ይኸው ለህወሓት የሰጠሁት ብሎ ምንድን ነው የሚለው ሰርተፍኬቱ? ምንድን ነው የፈረመው ደብረ ጽዮን? Number one፣ ፌዴራል መንግስት የሚባለውን በኃይል ለመጣል ተንቀሳቅሼ ነበር። በጉልበት በአመፅ፣ የአመፃ ተግባሬ ትክክል አልነበረም። ደብረ ጽዮን የፈረመባት ሰነድ ናት። Number two፣ ከዚህ በኋላ አመፃ ተግባር ውስጥ አልሰማራም፣ በኃይል በጉልበት ፌዴራል መንግስትን ለመጣል አልንቀሳቀስም። ሁለት። ሶስተኛ፣ በሀገሪቱን ህጎች፣ ደንቦች፣ መመሪያዎች፣ ህግ at least ህግና የሀገሪቱን ህግና ህገ መንግስት አክብሬ እንቀሳቀሳለሁ። ሶስት። አራተኛ፣ ከማንኛውም አመፃ ተግባራትና የአመፃ ድርጊት ከሚፈጽሙ ኃይሎች ጋር አልቀናጅም፣ ህብረት አልፈጥርም። ይሄንን ደብረ ጽዮን ፈርሞ ወደ መቀሌ የሄደበት ነው። አሁን የደብረ ጽዮን ልጆች፣ የህወሓት ልጆች ለዚህ መልስ አላችሁ? እንዳልከው ከመሳደብ ከምናምን አንተነህ ኤርሚያስ ምናምን ከማለት ውጪ do you have ለዚህ መልስ አላችሁ ወይ?
ደብረ ጽዮን ለፈረመው ነገር ልክ ነው ልክ አይደለም፣ already የፈረመውን ነገር በህግ እተዳደራለሁ ያለበትን ነገር የት ልታስገቡት ነው? ይሄ ነው መሰረታዊ ጥያቄ ለእኔ። ከዛ ቅድም ያልከው ብንሰረዝም ባንሰረዝም ለውጥ አናመጣም። አንደኛ ፋይናንሱ ይታገዳል። ሰዎች ለጠየቃችሁ አንተ ነው ያልከውን agree ለማድረግ ፋይናንሱ ይታገዳል። መንቀሳቀስ አይችልም። የፖለቲካ ስራ መስራት አይችልም። የህወሓት አባላት ሆኖ ምናልባት ትግራይ ውስጥ ስለታጠረ ከሆነ አዲስ አበባ ሌላ ውጭ ያሉት የህወሓት አባላት ፖለቲካ መስራት አይችሉም። ለምሳሌ ቢሰሩ ህገወጥ ለሆነ ፓርቲ ነው፣ ለታገደ ፓርቲ ነው ፖለቲካ የሚሰሩት። እንዴት ነው የሚገባችሁ? እንዴት ነው የምትረዱት? Okay፣ አሁን ሰሞኑን የአዲስ አበባ ላይ የትግራይ ልጆች የታፈሱ ነው እንደዚህ ምናምን እሰማለሁ። እኔ fair ነው ትክክል ነው ብዬ አላምንም። Clarity እፈልጋለሁ ነው አይደለም የሚለው ነገር ግን የፖለቲካ ስራ ሲሰሩና የህወሓት አባላት ከሆኑ በታገደው consequence ነው የሚሆነው። ካገድከው ፓርቲውን ፖለቲካ መስራት አይችሉም፣ መንቀሳቀስ አይችሉም ለፖለቲካ። So ብንሰረዝም ባንሰረዝም ምንም ፋይዳ የለውም የሚል ነገር እነዚህ ሰዎች ከዶሮ መቀመጫ ያነሰ አይምሮ ነው ወይ ያላቸው? እንዴት ነው የሚያስቡት የሚል ጥያቄ ነው የሚያዝ። Not only finance፣ ፖለቲካ መስራት አይችሉም። ወደ አዲስ አበባ መጥተው ፖለቲካ ሊነጋገሩ አይችሉም። ውይይት ንግግር ማድረግ አይችሉም። ይሄ ሁሉ ነገር ነው ያለው እና እንደው እዚህ ላይ ማጠቃለያ ሀሳብ ስጠኝ። አሁን ፕሪቶሪያ ፕሪቶሪያ ይባላል። ፕሪቶሪያ እኮ ማለት ወደ ሀገሪቱ ህገ መንግስት እንገባለን እኮ ነው። ከአመፃ ድርጊታችን ወጥተን ሰው አንዳንዴ እንዴት እንደሚረዳ ፕሪቶሪያ ባጭሩ አመፀኞች ነበርን፣ የአመፃ ተግባር ስንፈጽም ነበር። So ከምንፈጽመው የአመፃ ተግባር ተቆጥበን የመንግስትን ህግ አክብረን የሀገሪቷን ህግ አክብረን አንድ አንድ መከላከያ አለ የሚለውን ተቀብለን እንኖራለን። ይሄ ነው የፕሪቶሪያ ህግ። ፌዴራል መንግስቱ ደግሞ ተፈናቃዮች የሚመልስበት ምናምን ምናምን የክልል ይመለሳል፣ ቦታ አይመለስም፣ ሌላ ጉዳይ ስለሆነ እሱን ፕሪቶሪያ ነው አይደለም አላቅም፣ ወልቃይት ራያ የሚባለው። ዞሮ ዞሮ ግን ማጠቃለያ እኔ ፕሪቶሪያ ፕሪቶሪያ የሚባለውም የፕሪቶሪያ ስምምነት ህወሓትን ከአመፃ ድርጊቱ አስወጥቶ ትግራይን ወደ ህገ መንግስቱና ወደ ሀገሪቷ ህግ የሚከት ነገር ነው። ሀሳብን ስጥና ወደ ሌላ።
አዎ፣ በአጭሩ ምንድን ነው፣ ምርጫ ቦርድ የሚሰጣቸውን ነገር አክብሮ መቀበል አለባቸው። ራሳቸውን ዝቅ ማድረግ አለባቸው። ሰው መሆናቸውን መረዳት አለባቸው። እንደ ማንኛውም ፓርቲ ራሳቸውን መቁጠር አለባቸው። ግድ የላችሁም፣ ሰዎች ናችሁ። Normally ያለው ህግ እናንተንም ይገዛል። ይህንን ነገር እመኑት ብሎ ቀስ ብሎ ነግሮ ማሳመን ማረጋጋት ያስፈልጋል። ምክንያቱም ከዳመና በላይ ናቸው ሰዎቹ፣ ራሳቸውን ከሰው በላይ አድርገው የሚቆጥሩ ናቸው እና ከህግም በላይ ከስርዓትም በላይ ከምንም በላይ አድርገው እስካሁን እዛ ላይ ናቸው እና ትንሽ እኔ በርዶላቸዋል ብዬ አስቤ ነበረ። Still እንዳልበረደላቸው እያየሁ ነው ያለሁት። በዚህ ምክንያት አሁን ለምሳሌ ብዙ ንብረት አላቸው ኤርሚያስ። አሁን የሚጣሉት እነሱ ስልጣኑን የሚፈልጉት ለንብረቱ ሲሉ ነው። ብዙ ብር አላቸው ባንክ ላይ፣ ኢንሹራንሶች ላይ፣ share ኦች ብዙ አላቸው። የህወሓት የራሱ አለው፣ ከፍተኛ ንብረት አለው። ማተሚያ ቤት አለው፣ ህንፃዎች አሉት፣ የኮንስትራክሽን ድርጅቶች አሉት፣ የትራንስፖርት company ዎች አሉ፣ በጣም ብዙ manufacturing ኢንዱስትሪዎች አሉት። አዲስ አበባ ውስጥም አዲስ አበባ ዙሪያ ቀላል የሚጣሉት ለዚህ ነው፣ ለሌላ ነገር የህዝብ ጥቅም ለህዝብ ብለው ምናምንም ቢሆንማ እዛው አስመርጠው ዞር ይሉ ነበር። አይደለም፣ የግል ጥቅማቸውን ማረጋገጥ ስለሚፈልጉ ነው። ትልቁ የጠባቸው ምንጭ ሀብት ነው፣ ገንዘብ ነው። ያንን ማጋበስ ስለሚፈልጉ ነው፣ ሌላ ነገር አይደለም። እነሱ እኮ እድሜያቸውን የጨረሱ ሰዎች ናቸው። ዞር ቢሉና ወጣቶቹ ይዘውት ይህን ነገር እየተደራደሩ ቢሰሩ እኮ ምንም የሚሆኑት ነገር አልነበረም። ስግብግብነታቸው ከልክ ያለፈ ስለሆነ የመጣ ነገር ነው። ስለዚህ ምርጫ ቦርድ አግዶት ሲያበቃ ምንም አያመጣም ማለት ባንክ ሄዶ ብር ማውጣት ወር ደግሞ ቤቱን እያከራየ የሚገባውን ገንዘብ ለመቆጣጠር የሚያስችለውን ስልጣን እንዳጣ ስለማይገባው or ደግሞ ይህንን መረዳት ስለማይችል ነው። አሁን ከሜጋ የሚገባውን የኪራይ ገንዘብ ሰብስቦ ደብረጽዮን ሊጠቀምበት ነው፣ ሊያዝበት አይችልም። በቃ ማዘዝ አይችልም። ደብዳቤ መጻፍ አይችልም። ሰው መቅጠር አይችልም። መሾም ማባረር አይችልም። አሁን freeze ነው የተደረገው።
እውቅናን አጥተሃል ማለት በቃ ዜሮ ገብተሃል። በቃ አንድ ሰው normal ሰው እንደሞተው ድርጅት ደግሞ በእንደዚህ እውቅና ነው ሰው የሚሆነው። ህጋዊ ሰውነት ሰው በሁለት አይነት ነው፣ የህግ ሰውና የተፈጥሮ ሰው ነው። ይሄ የህግ ሰውነት ያገኘው በህገ መንግስቱ በተቋቋመ ተቋም በመንግስት በሰጠው እያንዳንዱ አንቀጽ ህይወቱን ከዛ share እያደረገ የመጣ ነው። ያኛው ህይወቱን ከቆረጥለት ህይወት የለውም። ስለዚህ ህወሓት ህይወት የለውም፣ ህይወት አልባ ነው። ህጋዊ መሰረቱ ያጣ ነው። ይህንን እንዴት አይረዱም? ይህንን ማወቅ እንዴት ነው የሚያቅታቸው? ህጋዊነትን ቅቡልነት የሚባለውን ነገር ሊያገኙ የሚችሉት ከዛ በሚመጣ ነው። ያንን አታሃል ተብሎ እየተነገረው ለውጥ የለውም ምናምን የሚል ምንድን ነው? ያው ከዚህ ጋር ምን ብለህ ተነጋግረህ ምን ብለህ ተደራድረህ ትግባባለህ? በጣም እኮ ከባድ ነው ኤርሚያስ። አእምሮ እኮ ደረጃ እኮ የተወሰነ መቀራረብ ሲኖረው ከሰው ጋር ተነጋግረህ ትቀራረባለህ። ሰማይና ምድር የሆነ እኮ ነው። ምንም አትግባባም። አራምባና ቆቦ ያለ እሳቤ ያላቸው ሰዎች ናቸው። ስለዚህ ይሄ እንደዚህ ነው ለእኔ አይሰራም የሚል ነው። ከበሻሻ ምናምን ሳይሆን ከበሻሻም በታች ተጽዕኖ የማድረግ ወይም የመደራደር አቅሙ የተመናመነ የተንኮታኮተ ሳይሆን ከዜሮ በታች ሰው ከሱ ጋር መታየት የሚጸየፈው ሰው ነው ደብረጽዮን። ማን አሁን ከነሱ ጋር መታየት እነሱን እጅ መጨበጥ የሚፈልግ ሰው አለ? የሚጸየፋቸው ነው ያለ። እኔ ይህንን ምን ብለህ ትነግራቸዋል? አይገባቸውም። ከነሱ ጋር ፎቶ መታየት መነሳ የሚፈልግ ሰው አለ? በአሁኑ ሰዓት አዲስ አበባ ቢመጡ ምናምን የሚለው የለም፣ የለም እኮ። ሰው የሚጸየፋቸው ናቸው። ይህንን መረዳት አለባቸው። ሰው አይፈልጋቸውም። እንኳን አዲስ አበባ መቀሌ እኮ ሰው እነሱን በአይኑ ማየት አይፈልግም። እስቲ ወንድ ከሆነ ህዝቡ የሚወደው ከሆነ ህዝቡ መሀል ሂድ፣ ጠቅላላ ጉባኤውን ያካሂድ፣ አባሉን ይጥራ። 2000 3000 አባል አዳራሹ ይችላል። እዛ አዳራሹ ሰማዕታት አዳራሽ ይጥራ አባሉን፣ ምረጡኝ ይበል እስቲ። እኔን ነው የምትፈልጉት ወይስ ጌታቸውን ነው የምትፈልጉት ብሎ ድምፃችሁን ስጡ ይበል። ሰው ይምረጥ። ዲሞክራሲ ከሆነ ለትግራይ ህዝብ አስበ ከሆነ ለህዝቡ ህዝቡ የፈለገውን እዛው ይወስን። ህዝቡ ከተለያየ አካባቢ የመጣው የድርጅቱ የፓርቲው አባል ወይም ከፍተኛ ካድሬው ይወስንለት ለህዝቡ እስቲ ብለን እድሉን ስጠው። ይሄንን ነገር አይሰጥም ደብረጽዮን። ለምንድን ነው? የጥቅም ነው። ጥቅሜን አላገኝም፣ ስልጣኔን አላገኝም፣ ተንደላቀቄ የምኖርበትን ነገር ማዝበትን ነገር ፈላጭ ቆራጭ የምሆንበትን ነገር አጠዋለሁ። ስስት፣ ፍርሃት። ሰርተህ አበላም እንዴ? ሰርተህ አበላም ወይ? እዛ ላይ ተንጠላጥለህ እንደ መሽገር ዝም ብለህ በቃ ህዝቡን ያን ማደህየት ያችን ምንም ሰው ለማትመስለው ነገር ማለት አሁን እኮ ዝም ብለህ እንዲህ እኮ ራሱ ብታየው እኮ አፈር ነው የሚመስለው ሰውዬው። At least የግል ጤናውን የሚጠብቅበት የግል ራሱን በራሱ የሚንከባከብበት ሁኔታ እንኳን መፍጠር አልቻለም። ይሄ የሚያሳይ ነገር ምንድን ነው? ለራሱም የሚሆን ሰው አይደለም እንኳን ለህዝቡ።
Core point አለት core point እንዲመልሱት ነው። Core point ኡን ለምንድን ነው ሰርተፊኬቱን ፈርሞ ደብረጽዮን ይዞ የሄደው? በአገሪቱ በምርጫ ቦርድ ህግ እተዳደራለሁ ብሎ እኮ ነው ፈርሞ ይዞ የሄደው። በ3 ወር ውስጥ ጉባኤ አካሂዳለሁ፣ ጉባኤ ሳካሄድ የምርጫ ቦርድ ሰዎች እጠራለሁ፣ ምርጫ ቦርድም ከኔ ጋር ተቀምጦ ጉባኤው ልክ ነው ልክ አይደለም የሚል እፈርማለሁ፣ ያጸድቃል። ፈርሞ ሰርተፊኬት ይዞ ሄዷል መቀሌ። አሁን ምርጫ ቦርድ እኮ የጠየቀው የፈረምከውና የወሰድከው ሰርተፊኬት አለ፣ በሰርተፊኬቱ መሰረት ፈጽም። እኔ ፕሪቶሪያ ምናምን አትበለኝ። በቃ እኔ ፕሪቶሪያ አካል አይደለሁም። ምርጫ ቦርድ እኔ ህግና ህግ ነው የማስፈጽመው። የኢትዮጵያ ፖለቲካ ፓርቲዎችን አስተዳድራለሁ። ሳስተዳድር ደግሞ በህጉ መሰረት ነው የማስተዳድረው። ህግ ወጣልኝ ከፓርላማ መጣው። ህጉን ተከታትለህ ሰርተፊኬት ፈርመህ ይዘህ ሄድክ። ለምን ይዞ ሄደ ደብረ ጽዮን? ለምንድን ነው ይዞ ሄደው? That is major question። ማንም ሰው መመለስ ያለበት፣ ደብረ ጽዮን ቡድን ውስጥ ያላችሁ ሰዎች መመለስ ያለባችሁ ጥያቄ ይህን ጥያቄ ነው። ለምን ይዞት ሄደ? ህግ አከብራለሁ ነው ብሎ ይዞት ሄደው። ለምንድን ነው ልክ አይደለም ብለው የማይሉት ታዲያ? ያኔ ምን ስለሆነ ነው? ይሄ ነው እኮ major ጥያቄው። እኔ አንተነህ ምናልባት ማለት ዋናው point ስትጎል ስለምመለከት ነው ይህን።
ትክክል ነው። ያ በጣም ትክክል ነው። እና ምንድነው አሁን ጠቅላላ ጉባኤ አድርግ ካለ ምርጫ ቦርድ ህጉን ተከትሎ ነው ያለው።
ቀጥል።
አዋጅ ጠቅሶ ነው፣ መመሪያ ደንቡን ጠቅሶ ነው የሚነግራቸው፣ በጽሁፍ ነው የሚሰጣቸው። ደግሞ ቀላል ጥያቄ ነው። እኔ እኮ ልምረጥልህ አላለም፣ እኔ ላስፈጽምልህ አላለም። ምርጫውን አካሂድ እንዴ! ማንም ፓርቲ እኮ ነኝ ብሎ ዝም ብሎ ግለሰቦች ፓርቲውን ወክለው ዝም ብሎ እኮ አይገቡም። ተመረጥ፣ ተመርጠና ስትመረጥ እኔ መመረጥህን ልየው፣ እንዴት አድርገህ ነው የተመረጥከው? መርጠውሃል ወይ ልይ። ለመመዝገብ requirement ነው። ህጉን ያወጡት ራሳቸው ናቸው እኮ እነ ደብረ ጽዮን። ያ ህግ እኮ የተወሰኑ ማሻሻያዎች ከመደረግ ውጪ እነሱ ያወጡት ራሳቸው እኮ ያመጡት ህግ ነው። ስለዚህ አሁን ይህንን ህግ ስለማያውቅ አይደለም ምርጫ አድርገሃል። አዎ እኔ መኖር አለብኝ በምርጫው ወቅት ሳይጠሩ ምርጫ አድርገናል በቃ እንካ መዝግብ ምናምን ይላል። እንዴት እንደዚህ ትለኛለህ? አሰራር ነው። ስለዚህ አሰራሩን ጠብቄ ነው የሚሄደው ማለቱ ምርጫ ቦርድን እንዴት ያስወቅሰዋል? ስለዚህ በዚህ አሰራር መሰረት ህግን አክብሬ ነው የምሰራው። ልገኝ ጠቅላላ ጉባኤን አርግ ልምጣ አርግ መዘግብሃለሁ እኮ ነው ያለው። እምቢ ያለው አላለው። ሁለት ሶስት ቦታ ሲከፈሉ ምርጫ ቦርድ አይምጣብን ብለው ነው። አሁን ከነጌታቸው እንትና ማነው የነጌታቸው ቡድን ተብሎ 16ቱ የወጡት ምሁራን ናቸው። አይተሃል። በሙሉ ፕሮፌሰሮች፣ ዶክተሮቹ ምናምን 16ቱ ምናምን የወጡት አያስኬድም፣ ትክክል አይደለም፣ ትክክለኛውን መንገድ እንሂድ ያሉ ናቸው። ትክክለኛውን መንገድ እንሂድ። ትክክለኛው መንገድ ደግሞ የኦዲት ኮሚሽኑም የራሳቸው ይሄኛው ትክክለኛ መንገድ አይደለም፣ ምርጫ ቦርድ በሌለበት ምርጫ ቦርድ በሚሰጠን direction መሰረት ነው መሄድ ያለብን። ለምን ድሮ እኛ ታግለን አታኛ እኮ ታግለን ነው 16 ዓመት ታግለን ነው ምናምን ይሉሃል እኮ። ድሮ እኮ አንድ ነገር ለመወሰን እኮ እኛ እኮ ታግለን ነው ይሉሃል። ምንድን ነው የታገልከው? ደርግን ታግያል። ስለዚህ ምን ዝም ብለህ መዝግበኝ። እንዲህ አይነቶች ናቸው። አንተ እኮ በጣም እኮ በምን እንደምትል እኮ ኤርሚያስ አብረህ ስትሆን ትናደዳል። በጣም አትረዳቸውም። አሁን ሌሎች አባሎች ብለው ከነሱ ጋር የሚከተሉትም እዚህ ውጭ ሆነው ምናምን የሚያጨበጭበውም እነዚህን ሰዎች አያውቃቸውም፣ አያውቋቸውም።
ወደ ማጠቃለያው እንሂድና
የበለጠ የምናውቀው እኛ ነን፣ ቀርበን አብረናቸው የሰራናቸው ሰዎች የሚረዱ እውቀት ያለ brilliant ሰዎች አሉ።
okay፣
Brilliant ሰዎች ግን ህወሓት ውስጥ የማስረዳትም አቅጣጫ የማስያዝም role እንዳይኖራቸው አድርገዋቸዋል። እና ያ ያመጣው ችግር ስለሆነ ህወሓት አሁንም ቢሆን እኔ ደብረጽዮን እስካለ ድረስ፣ ፈትለወርቅ እስካለች ድረስ ያ ፓርቲ ችግሩን ፈቶ ይሄዳል ብዬ አላምንም። እነሱን ሁለቱን ከዛ ማውጣት ከቻሉ፣ ጡረታ ማስወጣት ከቻሉ፣ ወይ ሌላ ቦታ መድበው መላክ ከቻሉ ምናልባት ሌሎቹ ተነጋግረው ተቀራርበው መስራት የሚችሉበት ሁኔታ ሊፈጠር ይችላል። ከዛ ውጪ ግን በጣም አስቸጋሪ ሰዎች ናቸው እና ለሀገርም በጣም አስቸጋሪ የሆኑ ሰዎች ናቸው። Anyways ግን ዞሮ ዞሮ ምርጫ ቦርድ እስካገዳቸው ታግደዋል። ማንም ከነሱ ጋር ግንኙነት አያደርግም። ማንም ከነሱ ጋር አይወያይም። ያ ደግሞ መታገድ ብቻ አይደለም፣ በአሸባሪነት መፈረጅ ተከትሎ የሚመጣ ነገር መሆኑንም አያውቁም። አሁን ታግደው ሲያበቁ ያንን እገዳ አልቀበልም ብለው የሚያደርጉት ነገር ደግሞ ወደ ሌላ ፍረጃና ወደ ሌላ ነገር የሚወስዳቸው አደገኛ ነገር ውስጥ የሚከታቸው ነው እና ያንንም የሚገነዘቡ አይመስለኝም። ስለዚህ ብዙ ለነሱ ምክር ሀሳብ በመስጠትም ምን መልፋት መድከም ነው የሚሆነው፣ ጉንጭ ማልፋት።
እርቅ አሁን ዛሬ ትልቁ አጀንዳ በደብረ ጽዮንና በጌታቸው ረዳ መካከል ስምምነት ተፈጠረ የሚል ነው ትልቁ ዜና። ጠቅላላ ሚዲያውን የተቆጣጠረው እሱ ነው። የፖለቲካ ግባቸውን ለማሳካት ኃይልን ላለመጠቀም ተፈራርመዋል። አንዳቸው በሌላኛው ላይ የበላይነት ለማረጋገጥ ወደ ማንኛውም አይነት የአመፅ ተግባር አንገባም ብለዋል እና የስነ ምግባር መመሪያ ወይም የስነ ምግባር ደንብ መፈረማቸውን ዛሬ ትልቁ issue ሆኗል። እና የሃይማኖት አባቶች ናቸው፣ የትግራይ ሃይማኖት አባቶች ሁለቱም ከአባቶቻችን ውጪ አንሆንም ብለው ጥያቄዎቻችንን ተቀብለዋል፣ ሰነዱ ፈርመዋል፣ የስነ ምግባር መመሪያ የሚል ዜና ትልቁ ዜና ሆኗል። በደብረ ጽዮንና በጌታቸው መካከል የስነ ምግባር ደንብ code of conduct አይነት ተፈረመ የሚል ምን ለውጥ ያመጣል ብዬ ጠይቅህና ለእኔ ትንሽ ጥርጣሬን ልጨምር እንደው በዛውም እንትኑን ዘገባውን ካነበብኩት መጀመሪያ በጣም ደስ ብሎኝ ነበረ። ከምሬ ነው የምናገረው። Because ሁለቱ ከተስማሙ አንድ ቡድን ይሆንና deal የምታደርገው ከአንድ ኃይል ጋር ይሆናል። በጣም ጥሩ ነው እሱ። በኋላ ወደ ዝርዝሩ ስገባ ፊርማው የተከናወነው ጥር 12 ነው ይላል። ከ3 ሳምንት በፊት የተካሄደ መፈራረም ነው። 3 weeks ago ማለት ነው፣ ጥር 12። በመሃል ለምሳሌ ጥር 15ን ብትወስድ አንተነህ፣ ጥር 15 ላይ የነዛ የህወሓት የጦር ጀነራሎች ደግሞ ያወጡት መግለጫ አለ። So እኔ really ለእኔ ትንሽ shock አደረገኝ። ማለት ጥር 12 የተፈራረሙትን ለምን አሁን መጥተው ዜና አደረጉት የሚለው ነገር አሁን ነው ዜና የሆነው እና እንዳለ እንዲብላላ የተደረገው። በመሀል ደግሞ ቅድም እንዳልኩ ጥር 12 እነሱ ተፈራርመዋል የስነ ምግባር ኮድ። ጥር 15 ግን እነዛ የህወሓት ጀነራሎች ወዲ ምና እነ ደንኩል ማነው ምና የሚባሉት ተፈራርመው ጊዜያዊ አስተዳደሩ አብቅቶለታል፣ በቃው መለወጥ አለበት ያሉበት ነው። እና ትንሽ confuse አረገኝ እቺ ዜና ለምን ተመዛ መጣች የሚለው ነገር። ማለት በእርግጥስ ስምምነቱ የትላንትናና የዛሬ ነው ወይ ወይስ የ3 ሳምንት በፊቱን ነው ዛሬ ዜና እያደረጉት ያለው እንዳነሳ አድርጎኛል። እና anyways እኔ ቢስታረቁ ቢስማሙ በጣም በጣም ጥሩ ነው ብዬ የማስብ ሰው ነኝ። ግን really ነው ወይ የሚል ጥያቄ እንዳነሳ አድርጎኛል። ቀኖቹን በተለይ ስመለከታቸው ሃይማኖት አባቶቹ በእርግጥስ ዛሬ ለምንድነው የዛሬ 3 ሳምንት ይፋ ያላረጉት የሚል ጥያቄ እንዳነሳ አድርጌያለሁ። ቀጥል አንተ።
ያ ችግር አለ። ያው እንግዲህ ከተቀራረቡ ቢስማሙ ነው የሚሻለው። አሁን የጦር ጀነራሉም የፖለቲካ አመራሩም የጊዜያዊ አስተዳደሩም ከዚህ ከፌዴራል መንግስት ፕሪቶሪያን ስምምነት የተፈራረሙ ሰዎች ራሳቸው ስምምነቱን እንዲያስፈጽሙ መሾማቸው ነው ጥሩ ነገር የነበረው። ምክንያቱም ያውቁታል፣ ስምምነቱን ያውቃሉ፣ የተደራደሩት እነሱ ናቸው። እነዛ ያንን ነገር እስከሚፈጽሙ ድረስ ለ2 ዓመት የተቋቋመ ጊዜያዊ አስተዳደር ነው። ለጊዜያዊ አስተዳደሩ ተባባሪ ሆኖ ድጋፍ በማድረግ መቆየት ነበረባቸው። ምክንያቱም ብልጽግና እኮ አርፎ ተቀምጧል። ብልጽግና እኮ አልገባም እዛ ውስጥ ብሎ ዝም ብሎ እያየ ነው ያለው። በጣም በጨዋ ደንብ ህወሓት ነው እኮ ያስቸገረዋል። ከራሱ ሰዎች ራሱ የመረጣቸው ለድርድር የላካቸው ሰዎች ራሳቸው ክልሉን እንዲመሩት ሲደረግ እየበጠበጠ ያለው ህወሓት፣ እያመሰ አላሰራ ያለው ህወሓት። ብልጽግና ሲጀመር ከነሱ ተደራዳሪዎች አርጎ የራሱን ሰዎች እዛ ውስጥ አላስገባም። ግን አብረን በጋራ 50-50 ነበረው። ብልጽግናም እኮ አብረው ከመግባት ነበረበት ትግራይ። ግድ የለም እናንተ የተደራደራችሁ ሰዎች በድርድሩ መንፈስ መሰረት አስፈጽሙት ብሎ ስልጣኑን ሰጠ። ማነው እምቢ ያለው? አላሰራ ያለው የራሱ እዛው ክልል ላይ ያለው ሲፈልጉት ለራሳቸው ያግዘናል ብሎ ሲያስቡ የፕሪቶሪያው ስምምነት ይጠቅሳሉ። በፕሪቶሪያ ስምምነት መሰረት ይሁን ይላሉ። በፕሪቶሪያ ስምምነት መሰረት ከሆነ ደግሞ ብልጽግና እኔ እመጣለሁ እገባለሁ ይላል። ይኸው እገባለሁ ከፕሪቶሪያ ስምምነት 50-50 እድል እያለኝ እኔ ክልሉን የማስተዳደር ከእናንተ ጋር እኩል እያለኝ ትቼ ነው እነሱ ይሁኑ ያልኩት። ስለዚህ እናንተም አርፋችሁ ተቀመጡ፣ እነሱ ይምሩ። ይህም ደግሞ እስከምን ድረስ ነው? ምርጫ እስከሚካሄድ ነው። ህወሓት እኮ ምርጫዋን አድርጋ መታ በስነ ስርዓቱ እኮ ቦታዋን መያዝ ትችላለች። ህዝባዊ ድጋፍ አለኝ አይደል የምትለው፣ የትግራይን ህዝብ ወክላለሁ፣ ህዝቡ የሞተልኝ ነኝ፣ ለህዝቡ የሞትኩ ነኝ የምትል ከሆነ ምንድን ነው የሚያስፈራት? ለምንድን ነው የሚፈራው? እነ ደብረ ጽዮን ለምንድን ነው የሚፈሩት? ለምንድን 2 ዓመት መታገስ ያቃታቸው? እረፍት መውሰድ፣ ጥናት ማድረግ፣ እንዴት የህዝቡን ኑሮ መለወጥ እንችላለን? በ2 ዓመት ውስጥ ምን አይነት significant ለውጥ ለማምጣት የሚያስችል ስትራቴጂ መንደፍ እንችላለን የሚለውን ነገር የሚያስቡበት የሚያጠኑበት የሌሎች ሀገር ልምዶች፣ ለምንድን ነው ትግራይን 20 ምናምን ዓመት እድል አግኝተን ያልቀየርነው የሚለውን የሚገመግሙበት እድል አልነበረም እንዴ? እስቲ ጊዜ እረፍት ለምንድን ነው የማይወስዱት? ሰውየውን እኮ እነ ጌታቸውን እና እነ ጀነራል ጻድቃንን እኮ ስብሰባ ግምገማ እያሉ ወር ሙሉ ቁጭ በል እዚህ ና ግምገማ አለ እያሉ ና ግምገማ ስራ እንዳይሰሩ ማለት እንዴ። ሰውየው ከሰኞ እስከ ዓርብ እኮ የመንግስት ስራ እንዲሰራ ነው አይደለም? ፕሬዚዳንት ነው። ከሰኞ እስከ ዓርብ ፕሬዚዳንት ስትሆን አምሽተህ ነው የምትሰራው። ይህን ታውቃለህ። ይህንን ነገር እንዳይሰራ ስብሰባ ይጠሩታል። ጠዋት ስብሰባ አለ ይሉታል። ፓርቲ ጽሕፈት ቤት እንዴት አይነት እኔ አንተ ፕሬዚዳንት ብትሆን እንዴት አድርገህ ከእነሱ ጋር ትሰራ? በጣም አስቸጋሪዎች ናቸው። ግምገማ በቃ በየቀኑ ስብሰባ ነው፣ ግምገማ ነው፣ ስብሰባ ነው። አብረን ነው የምንወስነው፣ ያለውን ነገር ይዘናና እዚህ እንወስን ይሉታል። የሌለ ነገር የሌለ ነገር። አሁን እኔ ጌታቸውን እንደው ተናገር ብትለው መጥቶ በጣም እንዴት እንዳስቸገሩትና እንትን በግልጽ የሚናገር ይመስለኛል። ጻድቃንንም ቢሆን በስልጣን በአዋጅ በጠቅላይ ሚኒስቴር አሁን ወደዱም ጠሉም የሀገር በአብይ አህመድ አሊ ይመራል። አብይ በሚሰጥ ትዕዛዝ ትሄዳለህ። ወደድክም ጠላህም ኢትዮጵያ ውስጥ እስከሆንክ ድረስ አብይ አንቀጥቅጦ ነው የሚመራህ። አባት ኤርሚ፣ አብይ ማንንም እዛ ሀገር ያለውን መለስ ዜናዊ እንደሚያደርገው እንደነበረው ያደረገ
በሀገሪቱ ህግ መሰረት ማለት ነው። በሀገሪቱ ህግ፣ ስለ ሀገሪቱ ህግ ነው የምናወራው።
በሀገሪቱ ህግ መሰረት ይኸውልህ፣ በሀገሪቱ ህግ መሰረት በቆዳ በዛ በካርታው ኢትዮጵያ የተባለው ክልል ውስጥ
በሀገሪቱ ህግ መተዳደር አለባቸው።
ግዴታ ነው እኮ። በቃ አሁን ያ ፈርሶ ጊዜያዊ አስተዳደር ነው የተመሰረተው። ጊዜያዊ አስተዳደሩ ተጠሪነቱ ለጠቅላይ ሚኒስቴር ነው፣ ለሌላ አይደለም እኮ። የራሱ ምክር ቤት የለውም። ስለዚህ ለጠቅላይ ሚኒስቴሩ አልታዘዝም ማለት አልችልም። በቃ ግዴታ ነው። ካልታዘዝክ በጀትን ታገኛለህ አታገኝም። አርግ የሚልህን ታረጋለህ፣ አታርግ የሚልህን አታረግም። ታዛዥ ነው የምትሆን። ታዛዥ የማትሆን ከሆነ አንተ ማነኝ ብሎ በጀትን አይለቅልህም፣ ፍቃድን አይሰጥህም። ምንድነው የምታደርገው? ስለዚህ ወደዱም ጠሉም የአብይን ጠቅላይ ሚኒስቴርነት መቀበል አለባቸው፣ ግዴታ ነው። ያ ህዝብ የኢትዮጵያ ህዝብ ነው። ኢትዮጵያን የሚመራው አብይ አህመድ አሊ፣ ሌላ ሰው የለም። ስለዚህ ያንን ተቀብሎ accept አድርጎ በዛ ዙሪያ ውስጥ ነው መንቀሳቀስ ያለው። Scope ኡ ያ ሌላ landscape የለም። ባለው landscape ለመንቀሳቀስ እንዴት ነው የምንችለው? ደረጃችን፣ ስፋታችን፣ ወርዳችን የቱ ጋ ነው የሚለውን ነገር አስልተው ነው መግባት ያለባቸው። አስልተው ጥቅማችንን ከዚህ አንጻር ድርሻችንን ወስደን እንዴት የህዝባችንን ጥቅም እናስከብር የሚለው ነው የእነሱ ጉዳይ መሆን ያለበት። ስልጣን ሽኩቻ አልነበረም በዚህ ሰዓት። ለምን ጥሎ አይሄዱም? አንድ እንጀራ ለሚበሉት ይህን ያህል ምንድን ነው እንዴ? ለምንድንስ ነው ወጣቶች ልጆች መጥተው ስልጣኑን ይረከቡ? እኛ ህይወት ዘመናችንን ታግለን ተዋግተናል፣ ምን ብለናል። ከዛ በኋላ ደግሞ ምን ችለውን አድርገናል። መለወጥ አልቻለም፣ ለውጥ ማምጣት አልቻለም። ስልጣኑንም መልሰን እንይዛለን ብለናል። ብዙ ሞተናል፣ ደክመናል። ስለዚህ ሰልችቶናል። አሁን የእናንተ ጊዜ ነው፣ ኑና ተረከቡና ስሩ ማለት ምን ማንን ገደለ? ይህንን የሚሉ ሰዎች ግን ያለመሆናቸው ከሞት በቀር የሚል ነገር መያዛቸው ትክክል እኔ አይደለም፣ ማስተካከል አለባቸው ብዬ አስባለሁ። አሁንም ቢሆን እነሱ የሚወስዱት ነገር ደግሞ ተከትሎ ብልጽግና የሚወስደው ነገር እኮ አለ። ቁጭ ያለው ብልጽግና እነሱ መጥተው እነ ጌታቸውን አፈናቅለን ስልጣን እንይዛለን ሲሉ ብልጽግናም ይመጣል። 50-50 ነው፣ እኔም አለሁበት እያለ ይመጣል። መብቱ ነው፣ ተፈራርመዋል። ከዛ ውጭ ወደ ጦርነት እንገባለን ካሉ ደግሞ በጦርነት ሊስተናገዱ ነው። ሌላ ምን አማራጭ አለ? ስለዚህ ወደ ጦርነትን የማስቀረት ፍላጎት ስላለው ብልጽግና አልገባም እዛ ግድ የለም እናንተ ያዙት ብሎ ራሳቸውን ተደራዳሪዎቹን ስልጣን ማስያዙ ስነ ስርዓቱ ነው፣ ጨዋነት ነው፣ ትልቅነት ነው። እኔ appreciate የማደርገው ብልጽግና ነው። በጣም አስተዋይ ፓርቲ ነው። አሁንም እየገባ አይደለም በማላቸው ባካችሁ እያለ አስታራቂ ሆኖ ባካችሁ ይህን ነገር ፍቱት እያላቸው ነው። አባብሷል፣ ጨምሯል። እረፉ ከማለት ተዉ ባካችሁ ከማለት ከማሸማገል ያለፈ ነገር አላረገም። ግን እየተሰደበ ያለው አሁንም ማን ነው? ብልጽግና ነው። ፌዴራል መንግስት ነው የሚሰደበው። እነዚህ ሰዎች ችግራቸውን መፍታት ያለባቸው ናቸው። የትግራይ ህዝብ ይህን መረዳት፣ በተለይ elite ኡ ውጭ ያለው ይህን መገንዘብ መቻል አለበት። ችግራቸውን በአንድ ቀን ሌሊት እነዚህ ሰዎች ይቅርብን በማለት መፍታት ያለባቸው። ለምንድነው ለቀው የማይወጡት? ምንድነው ሞት ነው እንዴ? ስልጣን መልቀቅ መሞት እኮ አለ። At least ክስ እንዳይመጣ ምናምን ዋስትና ይሰጠን ምናምን ከሆነ እሱ ላይ መነጋገር ይቻላል። ጀነራል ምናምን የተባለ ያ ሁሉ ጀነራል እዛ ከሚኮለኮል ለምንድን ነው መከላከያ መልሱን፣ እኛም ደሞዛችን ጥቅማችን ይሰጠንና ሀገራችንን እናገልግል ወደሚል የማይመጡት? አይመጡም። እዛው ዝም ብሎ ይንፏቀቁልሃል። ምንድን ነው የምትፈልጉት? ምንድን ነው የሚፈልጉት? እስቲ አሁን የክልል ስልጣን ላይ ያን ያህል መጋጋጥ መሟሟት ምንድን ነው እሱ እንዴ? ጊዜያዊ የሽግግር መንግስት ስንት ክልል ተቋቁሞ ስንት ክልል ፈርሶ ድጋሚ እኮ ተሰርቷል። ሶማሌ ክልል ፈርሶ እንደ አዲስ ተሰርቷል። ደቡብ ክልል ስንቴ ነው የፈረሰው? ትዝ ካለ ኤርሚያስ እየፈረሰ ጋምቤላም እንደዛው፣ ቤኒሻንጉልም እንደዛ ተሰርቷል። ትግራይ ላይ ሲመጣ ምንድን ነው አዲስ ነገር የሚሆነው? ጊዜያዊ አስተዳደር ከፌዴራል እየተሾመ ለጊዜው 2 ዓመት ምናምን እስኪረጋጋ ምናምን ይሰራል። ከዛ ምርጫ ሲካሄድ ወደ መደበኛ ሁኔታ ይመለሳል። ስለዚህ ምርጫ እስከሚካሄድ መደበኛ ሁኔታ እስከሚመጣ ሰዎች ስራቸውን ይስሩ። አስቸኳይ ጊዜ ስራ በጣም ብዙ አለ። ህዝቡ በጣም ችግር ላይ ነው። ሜዳ ላይ ነው አብዛኛው ሰው በ shelter ነው ያለው። ስለዚህ ማቋቋም፣ ማደራጀት፣ ህዝቡም ወደ ነበረበት ቀዬ መመለስ፣ ማብላት፣ ማጠጣት፣ ያ ሁሉ ትግራይ በጣም challenging የሆነ ክልል ነው። በጣም ብዙ የመልክዓ ምድር ችግር አለ፣ የዝናብ እጥረት አለ፣ ረሃብ አለ፣ ችግር አለ።
ይህን ሁሉ ችግር የያዘ ክልል ሌላ ችግር ትሆንበታለህ። በእናትህ አሁን ያንን ነገር ማሰብ መቻል አለባቸው። እኔ ጥላቻ የለኝም ለትግራይ አካባቢ ለአመራሩም ለምኑም። እኔ ሀሳብ የምሰጠው በትክክለኛው መንገድ ነገሩ እንዲሄድ ነው፣ normal ወደሆነ እንዲመጣ ብቻ ከመፈለግ ነው። እና በዚህ ሀሳቤን ባጠቃልለው ደስ ይለኛል።
አጠር ያለ አስተያየት ልስጥ። I think አንተነህም ያነሳው የገባኝ ሁሉም የህግ የበላይነትን ማክበር አለበት ነው አንዱ የረዳሁት። ማንም ከህግ በላይ አይደለም። ማንም ፕሬዚዳንት፣ ጠቅላይ ሚኒስትሩም ጨምሮ ህወሓትንም ጨምሮ ሌሎችም ማንም ከህግና ከህግ በላይ አይደሉም። ይሄ አንደኛው ሊሰመር የሚገባ ቁልፍ ነጥብ ነው። በህግና በህግ ነው የምንተዳደረው ማለት ነው ሰው። ስለዚህ exercise የሚደረገው ህግ ጠቅላይ ሚኒስትሩም በተሰጠው ህግ፣ ክልሎቹም በተሰጣቸው ህግ ነው exercise የሚያደርጉት። ይሄ የግዴታ መሰመር ያለ ምን ለምንድን ነው ይሄን የምለው? አሁን የማየው TPLF ጋር የሆነ exceptional privilege አይነት ነገር ነው እየተመለከትኩ ያለሁት። ይሄ victimhood ን ታጦዘውና እንደ ፓርቲ ነው እንደ ህዝብ አይደለም ያነሳሁት። Victimhood ን በጣም ታጦዘዋል። የተጠቅቻለሁ ምናምን ሆኛለሁ ምናምን ሆነ ሰዎች ደንግጠው extra mile ተሄዶ advantage እንዲመቱ የሚያደርግበት ነው የማየው ነገር እሱ ነው። ብዙ ጊዜ ኦሮሞ ብሔርተኞች ነበሩ እኔ victimhood ሲጫወቱ የማውቃቸው በዚህ አጋጣሚ። እና አሁን የማየው TPLF ጋር ግን የ victimhood game ነው የያዘው። የመጠቃት፣ የመጨቆን፣ የሆነ ነገር የመሆን፣ የመገለል፣ የምናምን። ስለዚህ እኔ በተለየ ስለ ትግራይ ህዝብ አይደለም የምናወራው። እኔ የማወራው ስለ TPLF ሲዘርፍ ስለነበረው ሀብት ስለሰበሰበው TPLF ነው የማወራው። So ዛሬም ያንን በ victimhood ውስጥ ሆኜ ልጠቀም። ምክንያቱም ትላንትና ምን ነበረ? All animals are equal but some animals are more equal። የዚህ የአምባገነኖች ሁሉም እንስሳት እኩል ናቸው፣ አንዳንድ እንስሳት ደግሞ የበለጠ እኩል ናቸው የሚል theory ነበር የነበረው ከዚህ በፊት። አሁን አንዳንድ እንስሳት እኩል ናቸው የለም። ከዚህ በኋላ ሁሉም እንስሳት እኩል ከሆኑ ሁሉም እንስሳት የ Animal Farm ነው እያወራ ያለሁት። ሁሉም እንስሳት እኩል ናቸው፣ አንዳንድ እንስሳት የበለጠ እኩል ናቸው የሚል አይሰራም። So አንደኛው seriously መቀመጥ ያለበት የሚመስለኝ ይሄ ነው። ሁለተኛ ፕሪቶሪያ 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 የሚባለው ሽፋን የፕሪቶሪያ ስምምነት TPLF ን ከሽብርተኝነት የሚያወጣ፣ ከአመፃ ድርጊቱ እንዲቆጠብ የሚያደርግ፣ በሀገሪቱ ሕግ ልተዳደር ብሎ የሚልበት፣ አንድ መከላከያ ነው ያለው ብሎ ያመነበት፣ ከአመፃ ከሚፈጽሙ አካላት ጋር አልተባበርም ብሎ የፈረመበት ምን ይባላል? ፕሪቶሪያ ስምምነት ይባላል። ይሄ ለማን የጣል? ለህወሓት ላይ የተጣለበት ግዴታ ነው። ፌዴራል መንግስቱም ግዴታ አለበት እዛ ጋር ተፈናቃዮች የመመለስ፣ restore የማድረግ፣ እንግዲህ የዚህ ወደ ህገ መንግስቱ የመመለስ ወዘተ የሚባለው ደግሞ ፌዴራል መንግስቱ ግዴታ፣ ስለ TPLF እያወራን ስለሆነ። So TPLF ያገኘው ጥቅም ፕሪቶሪያ ላይ ሄዶ ከህገወጥነት ወይም ከምንድነው ስሙ ከሽብርተኝነት ወጥቶ መደበኛ ሆነ። ግን በህግ process ማለፍ አለበት በምርጫ ቦርድ ማንም ሰው እንደሚያልፈው። ሲቀጥል ደግሞ ከአመፃ ድርጊቴ እቆጠባለሁ አለ፣ ወደ ሀገሪቷ ህግ ገባ። ትግራይም ደግሞ ወደ ሀገሪቱ ህግ የምትገባበት በሀገሪቱ ህገ መንግስትና ህጎች የምትተዳደርበት framework የተቀመጠበት። ሁለት ሶስተኛ፣ ከዛም በኋላ አሁንም ደግሜ ደጋግሜ የምናገረው ሆን ብዬ ነው። ሰርተፍኬት ደብረ ጽዮን ይዞ ሄዷል። ምርጫ ቦርዶ ያመሰግናለሁ፣ እግዜር ይስጥልኝ፣ ሰርተፍኬት ሰጥተኸኛል፣ በሰርተፍኬቱ መሰረት እፈጽማለሁ ብሎ ፈርሞ መቀሌ ይዞ ሄዷል። ይሄንን አትካዱ። ለምንድነው የምትክዱት? ጌታቸው ረዳ እኮ ልክ ሰርተፍኬቱን ተቀብሎ ሲሄድ ጻፈበት። የራስ ጉዳይ ነው ሰርተፍኬት መውሰድ ብሎ ጻፈበት። ገብቶታል ጌታቸው ረዳ። ሶስተኛው እሱ ነው። አራተኛ ከሽማግሌ አንጻር አሁን የዚህ ስምምነቱ ላይ የተነሳው እኔ አሁንም ልድገመው፣ በሽማግሌ በሃይማኖት አባቶች ቢስማሙ፣ በሌሎች ሰዎች ቢስማሙ ጥሩ ነው። Process ኡ እንዳላቃለሁ። ምሁራኖች ገብተዋል፣ የቢዝነስ ሰዎች ገብተዋል፣ ከውጭ ሀገርም የገቡ አሉ፣ የሃይማኖት አባቶች ገብተዋል። የወጋገን ባንክ፣ የአንበሳ ባንክ፣ የነዘረሰናይ ምናምን የሚባለው ልጅ ከቺካጎ ሄደ ልጅ፣ ፕሮፌሰር፣ ሌሎቹ ገብተው የእርቅ process ተጀምሯል። ጥሩ ነው። Because ተሰብስበው አንድ መሆን ስለሚገባ። ጥርጣሬ ያሳደረብኝ ግን አሁንም ልድገማት፣ በጥር 12 ፊርማ የተፈጸመበትን የስነ ምግባር ደንብ ዛሬ መተህ ዜና ስታደርገው ግን ምንድን ነው ይሄ? አንዳንዶች bad cop good cop የሚል ሲጽፉ አይቻለሁ። I think bad cop good cop እየተጫወቱ ነው እነዚህ ሰዎች የሚል ነው። ምክንያቱም ከየካቲት ከጥር 12 በፊት ጥር 15 ወታደሮች ወጥተው ጊዜያዊ አስተዳደሩ ፈርሷል ብለዋል። ጌታቸው ረዳን አንቀበልም ብለዋል። ያ ነገር ቀርቶ ነው እነዚህ ሰዎች የስነ ምግባር የመጣው የሚል ጥያቄ ልናነሳ ይገባል። ምናልባት ማጠቃለያ ከዚህ ከኤርትራ ጋር ተያይዞ አንተነህ የኢትዮ ኤርትራ ጦርነት እዚች ጋር እንጨምረው ብዬ ነው። ትንሽ ደቂቃን ያለን። ምንድን ነው የሚታየ? ስጋቶች ይታዩሃል? በኢትዮ ኤርትራ ጦርነት ላይ ወደ ዝንባሌ ዳግም የጦርነት የሚያንዣብብ ነገር ይታያል? እሱን ስጠን፣ አስተያየት ስጠን። ድምፅን ዘግተሃል። ድምፅ ተዘግቷል።
Sorry፣ የሚወሩ በርካታ ጉዳዮች አሉ በዚህ በቀጠናው ላይ። በተለይ የኤርትራ መንግስት የ piracy ስራ መጀመሩን የሚገልጹ፣ መርከቦችን እየጠለፈ እንደሚወስድ፣ ከመርከቦችን መርጦ ወደ ኢትዮጵያ የኢትዮጵያን ዕቃ የጫነ መርከብ ካገኘ እያገተ እየወሰደ እንደማይለቅ የሚገልጽ ነገር ተለቋል። የኢትዮጵያ መንግስትም በዚህ ጉዳይ ላይ የኤርትራ መንግስትም ያሉት ነገር የለም። ነገር ግን የዲፕሎማቲክ ምንጮች እና ሌሎች ዓለም አቀፍ ሚዲያዎች ጭምር የዘገቧቸው ዘገባዎች፣ ነገር ግን የኢትዮጵያ መንግስት ደግሞ በይፋ መልስ ያልሰጠባቸው፣ እንግዲህ silent is acceptance በሚባለው ሁኔታዎች ትንተና ስትሄድ የኢትዮጵያ የጦር መሳሪያዎችን ከመርከብ ላይ የኤርትራ መንግስት አግቶ ወስዷል የሚለው በ social ሚዲያዎችም ሲራገብ የነበረው ነገር ሁላችንም የምናውቀው ነው። ይህን ነገር የኢትዮጵያ መንግስት አይመለከተኝም፣ አያገባኝም፣ ከኔ ጋር ምንም ግንኙነት የለውም የሚል ነገር ስላላለ፣ የኤርትራ መንግስትም ውሸት ነው ስላላሉ፣ በሁለቱም በኩል ይህንን የማስተባበል ነገር ስላልሰማን ይሄ ነገር እውነት ነው፣ ምናልባትም እውነት ሊሆን ይችላል የሚለውን ወስደን ማለት ነው። እና argument ኦቹ ምንድን ናቸው? እነ ሙሳ ፋኪ በአደራዳሪነት ወደዛ አካባቢ ሄዷል። ሌሎችም የኢሳያስን ፕሬዚዳንት ኢሳያስን ይህንን አግቶ የወሰዳቸውን መርከቦች እና በላዩ ላይ የተጫነውን እቃ እንዲለቅ ጠይቀዋል። ይህንን ነገር ለመልቀቅ ፈቃደኛ
ይሄ የአዘርባጃን ጋር ተያይዞ የተነሳው ነው። የአዘርባጃን መርከብ የተባለው ነው።
Right፣ አዘርባጃን መርከቦች ሶስት መርከቦች ሙሉ የጦር መሳሪያ ነው የተባለው እና ያን ነገር የኢትዮጵያ መንግስት ንብረት እንደሆነ፣ የኢትዮጵያ መንግስት ደግሞ ያንን ለማስለቀቅ በዲፕሎማሲያዊ መንገድ ጥረት እያደረገ እንደሆነ፣ የአዘርባጃን መንግስትም ተመሳሳይ ጥረት እያደረገ እንደሆነ የሚገልጹ ሰፊ ነገሮች ተለቀዋል። ያንን በሚመለከት የኢትዮጵያ ውጭ ጉዳይ መስሪያ ቤት መግለጫ መስጠት አለበት። ምንድን ነው የሚለውን ነገር መናገር አለበት። አልተናገረም። ስለዚህ ባልተናገረበት ሁኔታ ምንድን ነው፣ ምን ማለት ነው ይሄ ነገር የሚለውን ነገር ስታይ ዝም ያሉበት ነገር እውነት ስለሆነ ነው የሚለውን እንድትወስድ ያደርጋል ማለት ነው። ስለዚህ የእውነትነት ቅቡልነት እንዲኖረው አድርጎታል ነገሩን ማለት ነው። ስለዚህ የኤርትራ መንግስት የኢትዮጵያ መንግስት የሚይዘውን የገዛውን የጦር መሳሪያ ወስዷል ማለት ነው እና ያ ደግሞ አልሰጥም ብሏል። ስለዚህ የኢትዮጵያን ተቃዋሚዎች ሊያስታጥቅበት የሚችልበት አደጋ የኢትዮጵያ መንግስት ፊት የተደቀነ ነው። ስለዚህ የኢትዮጵያ መንግስት የኤርትራ መንግስት የኢትዮጵያ ተቃዋሚዎችን የማስታጠቅ፣ የማሰልጠንና የመደገፍ ዝንባሌ ያለው መንግስት ነው። ስለዚህ ወደ ኢትዮጵያ ገዝቶ የሚመጣውን መሳሪያ በመርከብ ያለውን advantage ተጠቅሞ የጠለፋ ስራ በመስራት ማለት ነው እና ወደ እኔ ንፋስ ገፍቶ አምጥቶ ምናምን የሌለ ነገር ልክ የኢትዮጵያ መርከቦች ለቅሞ ንፋስ እንደሚገፋ አድርጎ እያወራ፣ በዛ ላይ ደግሞ የራሱ እዚህ የሚቀጥራቸው የቀጠራቸውና በገንዘብ ለኤርትራ መንግስት ተቀጥሮ የሚሰሩ ኢትዮጵያውያን ጋዜጠኛ ነን የሚሉ በስም የኢትዮጵያ መንግስት ዕዳ ስላለበት ነው። በርካታ ዕዳ ያልከፈለው የኢትዮጵያ መንግስት ለኤርትራ አለ።
የሚል ነገር እያነሱ ነው ያሉት። ስለዚህ ያንን ነገር ስትመለከት ነገሮቹ ወደ ምን እየሄዱ ነው የሚለውን ነገር እንድትረዳ ያደርግሃል። ስለዚህ ተቃዋሚዎቹን የማስታጠቅ ነገር ውስጥ ከመገባቱ በፊት የኢትዮጵያ መንግስት ጥንቃቄ ማድረግ አለበት፣ መዘናጋት የለበትም። እና በኢትዮጵያ መንግስትም በኩል ደግሞ ብርጌድ ንሓመዱን የሚባለው የኤርትራ ተቃዋሚ ፓርቲ አዲስ አበባ ኢትዮጵያ ውስጥ ስብሰባ አድርገው ወደ 3,000 የሚጠጉ አባላት ምርጫ አድርገው በአንድ ወር ውስጥ ጦርነት ውስጥ እንገባለን፣ የኤርትራ መንግስት እንቀይራለን የሚል ነገር እንዳነሱ ሰምተናል። በቀይ ባህር አፋሮችን በኩል በፍጥነት ወደ ጦርነት የመግባት ዝግጅት እየተደረገ መሆኑን የሚያስረዱ ነገሮች አይተናል። እና እነዚህ ነገሮች ወደ ምንድን ነው የሚሄዱት የሚለውን ነገር ስትመለከት ምናልባት በሁለቱ ሀገሮች መካከል ጦርነት ሊነሳ የሚችልበት፣ በሁለቱ አገሮች ሳይሆን ሁለቱ ሀገሮች በየራሳቸው በሚደግፏቸው፣ የኢትዮጵያ መንግስት በድጋፉን በዝምታ ዝም ብሎ ዝም በማለት የሚደግፋቸው የኤርትራ ተቃዋሚዎች በአፋር አካባቢዎች በሚያደርጉት እንቅስቃሴ እና በሰሜናዊ የትግራይ አካባቢዎች በሚያደርጓቸው በሚጀምሯቸው ጦርነቶች የሚካሄዱ ሊሆኑ እንደሚችሉ መገመት እንችላለን። ይሄ እንግዲህ ሁኔታዎች የሚያሳዩት እና በሳይንሱ ስትሄድ የምትገነዘበው ነገር ነው። እና በፍጥነት ወደ ጦርነት መግባት ያስፈለገበት ምክንያት ምንድን ነው? በሁለቱ ሀገሮች መካከል በሚስጥር የተያዘው ነገር በሚስጥር ተጠብቆ ሊፈታ ይገባ ነበር። በዲፕሎማሲው መንገድ መፍታት አልተቻለም። ስለዚህ በተራዘመ ሂደት ወደ ፍርድ ቤት በመሄድ በጣም ረጅም ጊዜ የሚወስድ ነው። ያም ደግሞ አስገዳጅ ሊሆን የሚችለው የያዘው አካል የያዘውን ስለያዘ ያልያዘው አካል ደግሞ የሚያስገድድበት ነገር ያስፈልገዋል። የመደራደር አቅምን ከፍ የማድረግ ነገር ስለሚያስፈልገው በኢትዮጵያ መንግስት በኩል ፈጣን እርምጃ መውሰድ አለበት። የኢትዮጵያ መንግስት ይህን disclose ማድረግ ነበረበት። ሲጀመር መንግስት ያለውን የአቅም ውስንነት ምንድን ነው? ያን የሚያክል ንብረት በ piracy፣ በባህር ጠለፋ፣ በመንግስት ውንብድና የኤርትራ መንግስት ወደዛ ውንብድና መግባቱን፣ እንዲህ አይነት አጸያፊ ስራ ውስጥ መንግስት ሆኖ ሲያበቃ መግባቱን የሚገልጽ ዓለም አቀፍ ውግዘት እንዲደርስበት ማድረግ ይቻል እና ይህንንም የኢትዮጵያ መንግስት ማድረግ ለምን እንዳልፈለገ አታውቅም። ግን የኤርትራ መንግስት እንደ መንግስት መንግስት ሆኖ ሲያበቃ ጠለፋ፣ ባህር መርከብ ጠለፋ ውስጥ ነው የገባው። የኢትዮጵያ መሆኑን ሲያቅ የሚመጣው ነገር መጥለፍ ነው። ከአሁን በፊት የኢትዮጵያ አየር መንገድን ብር ወርሻለሁ ያለ መንግስት ነው። በፍርድም በህግም በምንም ባልሆነ ሁኔታ ባንክ ውስጥ ያለውን እንዳይወጣ እንዳይገባ ያለ ነው እና ያን ሁኔታ ስትመለከት የኤርትራ መንግስት ባህሪ በጣም አስቸጋሪ ባህሪ ነው። እና አሁንም ያንን የጦር መሳሪያ ኢትዮጵያን ቀምቶ ሲወስድ የኢትዮጵያ መንግስት አንዳች ነገር መተንፈስ ያለመቻሉ በጣም ያሳፍራል፣ ያሳዝናል። እንደው ምን አይነት ባለቤት ያጣ ሀገር ሆኗል እንድትል የሚያደርግ እና በዓለም አቀፍ ማህበረሰብ እንዲወገዝ ማድረግ አለበት። የኢትዮጵያ መንግስት አላስወገዘም። ይህንን የሚያክል ነገር ባህር የእያንዳንዱን መርከብ ነገር እየተነሳ ደስ ያለውን እየሄደ የሚጠልፍበት ሁኔታ የኤርትራ መንግስት ከተፈጠረ መንግስት አይደለም ማለት ነው። እና ህግ፣ ዓለም አቀፍ ህግ የማይገዛው ድንበሬ ስለገባ ይግባ ታዲያ። ስለዚህ ትወስደዋለህ። ነፋስ ገፍቶት መጥቶ የባህር ክልሌ ውስጥ ስለገባ so what? ትጠልፈዋለህ፣ ትወስደዋለህ፣ ታስቀረዋለህ፣ ያንተ ይሆናል። እያለፈ ያለውን መርከብ ንፋስ ገፍቶት ወደ አንተ ክልል ስለመጣ ያንተ ይሆናል። ምን አይነት argument ነው ኤርሚያስ? ምን አይነት የህግ ወይም ደግሞ ለሰው ልጅ የምትሰጠው ምክንያት ነው ይሄ? እና ይሄ በጣም ከሰብአዊነት የራቀ፣ ተገቢነት የሌለው ነው። እና መርከብ ገፍቶ ስለመጣ ሶስት መርከብ ከዛ ሁሉ ከሚተላለፈው መርከብ ሶስት የኢትዮጵያን እንትን የጫኑ መርከቦች ተነጥለው ንፋሱ ለይቶ አምጥቶ ኤርትራ ውስጥ ከተታቸው የሚል ነገር የሚናገሩ ናቸው። እንዲህ አይነት ነገር ሲናገሩ ሰው ምን ይለኛል ለማለት እንኳን ያላፈሩ ናቸው። ስለዚህ መርከቦቹን አሁን በመጨረሻ በእንትን ምንድነው መርከቦቹን እንለቃለን፣ መሳሪያውን ግን አንሰጥም ነው። መሳሪያውን አንሰጥም። So መሳሪያው ምን ሊያደርጉት ነው የሚለውን ነገር ስታይ ከኢትዮጵያ ጋር የመዋጋት ወይም ደግሞ የኢትዮጵያ ተቃዋሚዎችን ለማስታጠቅ የጀመሩትን ስራ ለማጠናከር ሊጠቀሙበት እንደሚችሉ ታሳቢ ማድረጉ አይከፋም። ስለዚህ የኢትዮጵያ መንግስት ይህንን ነገር ለማስወገዝ የቅድሚያ ስራው ሊሆን ይገባ ነበር። ዓለም አቀፍ ዘመቻ በኤርትራ መንግስት ላይ ማድረግ ነበረበት። የዲፕሎማሲ ጫናዎች እንዲበረቱ ማድረግ አለበት። የራሱን ድጋፍ ማሰባሰብ ይችል ነበር። ነገር ግን እንደ ጥፋተኛ፣ ልክ እንደ ሌባ፣ እንደ ሰርቆ ሲያመጣ እንደተያዘበት አይነት ሆኖ የመደበቅ ነገር ውስጥ ነው የገባው። ይሄ ያሳዝናል። እውነት ለመናገር ለህዝቡም disclose ማድረግ
ምናልባት diplomatically ነገሮችን detail ነገር clear አይደለም እንዳልኩ፣ ግን diplomatically መጨረስ፣ አሁን የዚህ የሙሳ ፋቂ መሄድ ከዛ ጋር ከተሳሰረ፣ አዘርባጃን ኢትዮጵያ መንግስት ባለስልጣናት ሄደው ነበር የሚል ወሬ ነው የሰማሁት። እንደዛ አይነት ነገሮች ካሉ፣ የአዘርባጃን ከኤርትራ መንግስት ጋር እየተነጋገረች ከሆነ፣ አንዳንዴ ለ diplomatic stage ኦች እንትኖቹ በዝምታ ውስጥ መስጠት አይቻልም? የተሻለ አማራጭ አይደለም ዲፕሎማሲው በዝምታ ውስጥ?
ተሞክሮ exhaustively ኢሳያስ አቋሙን ገልጿል። በተደጋጋሚ አቋሙን ግልጽ አድርጓል። አልለቅም ብለዋል። አልሰጥም ነው ያለው። መርከቦቹን እሺ ልልቀቃቸው፣ መሳሪያውን ግን አልሰጥም። ለምንድነው የማትሰጠው ሲባል መሳሪያዎቹ የኢትዮጵያ ናቸው የሚል ነገር ስለሰማው የኢትዮጵያ ከሆኑ ደግሞ ወርሳለሁ። ለምንድን ነው የምትወርሰው ሲባል ደግሞ ኢትዮጵያ ዕዳ አለባት። የኔ ምንድነው ዕዳዋ? ምንድነው ዕዳዋ? ኤርሚያስ፣ የኢትዮጵያ ዕዳ ለኤርትራ ምንድን ነው? ኤርትራ ነች እንጂ የኢትዮጵያ ዕዳ። ይሄ በሆነበት ሁኔታ የኢትዮጵያ መንግስት ፖሊሲውን አስተካክሎ አቋሙን አስተካክሎ ከኤርትራ ጋር አሁን የተወሰደበትን ነገር
የኤርትራ መንግስት ማለት ነው። ዕዳ የሆነው የኤርትራ መንግስት ትልቅ ዕዳ ነው። ለህዝቦቹም ዕዳ ነው፣ ለእኛም ዕዳ ነው። መንግስቱ ኤርትራ የሚለው እንትን ላይ የኤርትራ መንግስት ትልቅ ዕዳ ነው።
ስለዚህ ትልቅ ነገር ከፈተ፣ ትልቅ እድል ከፍቷል። የኤርትራ መንግስት በሚወስዳቸው እርምጃዎች በተደጋጋሚ ለኢትዮጵያ መንግስት ትልቅ advantage ከፍቷል። Advantage ኡን ግን የሚጠቀም መንግስት የለንም። እሱ የከፈተውን መንገድ የሚጠቀም መንግስት የለንም። እድሎችን ግን ከፍቶ ሰጥቶናል። እነዛን እድሎች አይጠቀምም መንግስት። ምን አድርገህ ታስጠቅማል? ገብቶሃል? ትልቅ እድል ነው። በዓለም አቀፍ ምን ስለሆነ ነው አገራት ጦርነትን እኮ እንደ advantage የሚጠቀሙት? እነ እስራኤል እነ ጋዛ ላይ ምናምን ያን ሁሉ ነገር የሚያደርጉት ለምን? ለ canal ግንባታ ቦታው ስለተያዘባቸው አይደለም። Advantage ጦርነቱ ሰዎች ታገቱ፣ ስለዚህ ልቀቁ እያሉ ያን ከተማ ነው የሚያፈርሱ። አንተ advantage ስታገኝ ለምን ደግሞ አትጠቀመው? ምን አይነት ስንፍና ነው? ምን አይነት ስንፍና? Interest እንዳለ ታውቃለህ። Interest አለ። ለዛ interest ክፍተት በር ከፈት፣ እድል ሰጠ። እድሉን አትጠቀምም ወይ ነው? ምንድን ነው ያስፈራ እንዴ? ጀግና ምናምን የሚባለው ነገር እኔ አንዳንድ ጊዜ የሆነ ሰው ጎበዝ ይሆንና የሆነ ነገር ላይ ደግሞ ቀሽም ሲሆን ታየዋለህ። እና ጥሩ ነው። Okay፣ ብርጌድ ንሓመዱን መጥቷል፣ ተንቀሳቅሶ okay መሄድ ይችላሉ። Okay፣ ማበረታታት እና መደገፍ አንድ ነገር ነው። እዚህ ጋም ጥሩ ነው። Okay፣ አንተ ራስህስ ለምሳሌ በሶ ጨብጣል፣ ንብረትህ ተወርሶ አይደል? ንብረትህ እንዴት ነው መርከብ ምንድን ነው ዋስትና? ነገር የኢትዮጵያ የተባለ መርከብ በሙሉ ወደዛ እንደማይገባ ምንድን ነው ያለ ዋስትና? የለህም እኮ። ስለዚህ ይሄ እንደ ሀገር ዋስትና የለንም፣ አሸባሪ መንግስት ነው ያለው ብለህ አቋም ገልጸህ ይህንን አሸባሪ መንግስት ስርዓት ለማስያዝ ዘልቀህ መግባት እኮ መቻል አለብህ። ተወስዶብሃል አይደል እንዴ? ሄደህ አታስመልስም እንዴ? ማንም ያስመልስልህ? ተወስዶብኛል ማስመለስ አለብኝ የሚል መንግስት መምጣት የለበትም። ኤርሚያስ፣ ማንም ያስመልስለት? የሚያመጣው ይሄኛው ተወሰደ ሌላ እንደማይወሰድበት ምንድነው ማስረጃው? ምንድነው ማረጋገጫው? እየጠበቁ እኮ ነው። ስለዚህ ቀይ ባህር እንዳትደርስ የተባልከው እኮ ያንተ እኮ እየታነቀ ንብረት ሊወሰድ ነው። ከአሁን በፊት ስንትና ስንት ነገር ተዘረፈ። የኢትዮጵያ ቡናን እኮ ኢሳያስ እኮ ወስዶ እኮ ቡና እኮ በዓለም ገበያ እኮ የሸጠ ጀግና እኮ፣ ጀግና in a sense ባለጌ ማለት ነው። እንደሱ አይነቱን ሰው አሁን ድጋሚ ከባህር አንተን አርቆ ያንተን መርከብ እያነቀ ሲወስድ ዝም የምትለው ከሆነ ምን አይነት ህግ የበላይነት፣ ምን አይነት በዓለም ህዝብ የህዝብን መብት የሚያስከብር ሁኔታ ፈጥረሃል? ስለዚህ ይሄ ጥያቄ ሲመጣብህ ምን ልትል ነው መንግስት ሆነ ስታበቃ? ስለዚህ ቆፍጠን ያለ ኮስታራ መንግስት እኔ ይፈልጋል። የውጭ ግንኙነት ፖሊሲ ላይ፣ የውጭ ዲፕሎማሲ ላይ እኔ ኮስተር ያለ ነገር እፈልጋል።
ምናልባት ምናልባት
አሁን እስከ ዛሬ የአፍሪካ ህብረት ስብሰባ ስላለ ምናልባት ቆይ ስብሰባዋ ትለፍ ምናምን ብሎ እየጠበቁ ሊሆኑ ይችላሉ ብዬ እያሰብኩ ነበረ። እንግዲህ ከዚህም በኋላ ያለውን ነገር የምናየው ነው የሚሆነው።
ሰሞኑን የዚህ የ military ው ስብሰባ ላይ ጠቅላይ ሚኒስትሩ የተናገሩት ነገር ነበረ፣ አይተዋል ብዬ አስባለሁ። እና በቀጠናው ጉዳይ ላይ እና ትላንትና የተካሄደ ስብሰባ ነው።
አላሰብኩ፣ አላየሁትም። አንተ ንገረኝ።
ከሁሉንም ጀነራሎች ሰብስበው በእሳቸውም የጻፉት አለ። በቀጠናው ጉዳይና በሀገሪቱ ሰላም ጉዳይ ላይ ተወያይተናል ብለው ነው የወጣው። እንደውም ትልቅ አጀንዳ ሆኖ ነበር እና ባልተለመደ መልኩ ጀነራሎቹ ምኖች ሁሉ የአድዋን እንትን ሁሉ ሲጎበኙ ነው አብሮ የታዩት እና ብዙ ሰው የጦርነት ጉሰማ ነው ይሄ። ምክንያቱም ጠቅላይ ሚኒስትሩ የጻፈው በቀጠናው ጉዳይና በሀገራችን የውስጥ ጉዳይ ላይ ተነጋገርን አይነት ያለ ነው የተጻፈው፣ ጠቅላላ ጀነራሎቹ ተሰብስበው ማለት ነው። እና ይሄ የጦርነት ጉሰማ ነው የሚል በብዙዎች ዘንድ አጀንዳም ተደርጎ ተመልክቻለሁ። ለእኔ እቺ ቀጠና የምትለው ናት መዝዣ ያወጣኋት እና የጦርነት ዝግጅት ይሆን ወይ፣ ለጀነራሎቹ ትዕዛዝ እየተሰጣቸው የሆነው የሚል ጥያቄ ነው ሳነሳ የነበረው። In any case እንግዲህ ሻዕቢያ አላረፈም። ይሄን ግልጽ እንዲሆን ያስፈልጋል። ከፋኖ ጋር የተወሰነውን ቡድን በነገራችን ላይ እኔ ተጨባጭ መረጃና እኔ ነኝ ኃላፊነት ወስጄ የምወስደው ወደ 400 የሚጠጉ በጎንደር አካባቢ ያሉ የፋኖ እንትኖችን ለስልጠና ወስዶ እያሰለጠነ ነው። አሁን እዛው እዛው ሻዕቢያ እያሰለጠናቸው ናቸው። ወራቶች ሆኗቸዋል። ከ TPLF ጋር ጥምረት ለመፍጠር እየሰራ ነው እና በዋናነት ሊያደርግ የፈለገው proxy war ነው ማድረግ ሻዕቢያ የፈለገው አውድማውን፣ የጦርነት አውድማውን ወይ አማራ ክልል፣ በዋናነት ግን ትግራይ ክልልን ነው የጦር አውድማ ለማድረግ። እና ለሻዕቢያ እንቅስቃሴ አይንህን ደፍነህ መቀመጥ አለብህ ብዬ አላስብም። አይን እያየ እየተደረገ ማለት ነው። ቅድም እንዳልኩ ነው፣ ኢትዮጵያውያን ከፋኖ ውስጥ ወጥተው ወደ ሻዕቢያ ሄደው ስልጠና የሚወስዱ ባሉበት፣ ከ TPLF ጋር እየተፈጠረ ያለ ቅንጅት ባለበት ዝም ብለህ አፍን ዘግተህ አይንህን ጨፍነህ ኑሩ ማለት አይቻልም። በቂ ዝግጅት ማድረግ ያስፈልጋል። እኔ ከ military ው ጋር ለምን ተሰበሰበ ብሎ ሰው ቡራ ከረዩ ሲነዛ አይቻለሁ። ምን በተለይ የህወሓት ደጋፊዎች እፈሩ፣ እንደዚህ አይነት ጥያቄ ነው። የደብረ ጽዮን ደጋፊዎች እፈሩ። ስንት ቀናላቸው እነዚህ የህወሓት ጀነራሎች ከተሰበሰቡ? እነሱ ሲሰበሰቡ ልክ፣ የኢትዮጵያ መንግስት ሲሰበሰብ ልክ የማይሆንበት ምንድን ስለምንድነው? ተሰብስበው ስለ ሀገሪቷ ስለ ትግራይ ልማት ነው የሚያወሩት? ተሰብስበው እንዴት አድርገን የጤፍ እናሳድግ፣ እንዴት ግብርና እናሳድግ፣ እንዴት ኢንዱስትሪ እናሳድግ ነው የተሰበሰቡት? አይደለም። የተሰበሰቡ ግልጽ ነው። ተልኮ ይዘው ነው እየተሰበሰቡ ያሉት። ስለዚህ እዛ ሲሰበሰብ ትክክል፣ እዚህ መጥቶ የኢትዮጵያ መንግስት ኃላፊነት መወጣት አለብኝ፣ ህዝቡም እንዲያውቀው እኔ እንደ signal ስላየሁትም ነው። አንተነህ የጀነራሎቹና የጠቅላይ ሚኒስትሩን ስብሰባ እንደ signal ነው ያየሁት። Probably የተወሰነ ቪዲዮ ሊያሳዩን ይችላሉ። እና ያን ነገር ስመለከት የጦርነት ዝንባሌ አለ። የጦርነት አልደግፍም። ጦርነት ቢቀር ጥሩ ነው። ነገር ግን የራስን መዘጋጀትም ጦርነትን ለማስቀረት ትልቅ ተግባር ነው ብዬ ነው የማስበው። ማጠቃለያ ሀሳብ ስጥና እንለያይ በዚህ ዙሪያ።
በጣም አመሰግናለሁ። እንግዲህ ከኤርትራ መንግስት ጋር ያለው ነገር በጣም በጥንቃቄ መታየት ያለበት ነው። ሁል ጊዜ ቢሆን የኤርትራ መንግስት ኢትዮጵያ ላይ በጣም ከባድ የሆነ ጉዳት እንዲደርስ፣ ዲፕሎማሲ ጉዳት እንዲደርስ፣ የህዝብ ጥቅሞች እንዲጎዱ በማድረግ ላይ የተሰለፈ መንግስት ነው። በሶማሌ ላንድ ላይ የነበረውን ነገር አይተናል። ከሶማሊያም ጋር የተፈጠረውን ነገር ስምምነት ለማደናቀፍ በጣም ከፍተኛ ሩጫ ላይ የነበረ ነው። ከግብፅ ጋራም ሆኖ በጣም ከፍተኛ የኢትዮጵያን ጥቅሞች የመጉዳት ስራ ሙሉ በሙሉ ስራው ሌላ ስራ የሀገሩን ስራ አቁሞ ማለት ነው እና ሙሉ ለሙሉ ኢትዮጵያ ገባች፣ ወጣች፣ ምን አደረገች፣ ወዴት ነች ምናምን የሚለው ነገር ላይ ብቻ እየሰራ ያለ የኢትዮጵያን አስሮ የመያዝ፣ ወደ ባህር እንዳትወጣ የማድረግ እና ምንም አይነት እንቅስቃሴ እንደ ሀገር እንዳትታይ የማድረግ ነገር ላይ ነው ያለው። Still ያንን ፖሊሲውን እንደቀጠለ ነው ያለው። ስለዚህ ያንን ነገር ደግሞ የኢትዮጵያ መንግስት ማስታገስ የሚችልበትን የራሱን እርምጃዎች አንድ ሁለት ሶስት ብሎ ለቅሞ አውጥቶ ይህንን የሚሰራ የራሱን department ፈጥሮ መስራት እና ማድረግ ያለበትን ነገር ማድረግ ያለበት ነው ብዬ አስባለሁ። ይሄ ለብሔራዊ ጥቅም፣ ለኢትዮጵያ አንድነት፣ ለሀገር ሰላምና መረጋጋት ወሳኝ ነው። ለኢኮኖሚው መረጋጋትም ጭምር በጣም እጅግ ወሳኝ የሆነ ነገር ስለሆነ ማለት ነው እና በዚህ ሁኔታ መቀጠል በጣም ለኢትዮጵያ ዝም ብሎ ማለት ነው የመርከቦቹ ሲጠለፉ ጥቅማቸው ሲወሰድ ዝም እያለ የሚያልፍ ከሆነ ንብረቶቹ ሲዘረፉ ዝም እያለ የሚያልፍ ከሆነ ይሄ በጣም ተገቢ ያልሆነ፣ መንግስት ኃላፊነት የጎደለው መንግስት ነው ያለው የሚያስብል ስለሆነ መንግስት መጠንቀቅ አለበት። እርምጃዎቹን በፍጥነት መውሰድ ያለበትን እርምጃ እየወሰደ ለህዝብ ደግሞ ማሳወቅ አለበት። ቅድም መነሻችን ላይ እንዳልነው ሁል ጊዜ ቢሆን የኮሚኒኬሽን የሚባለው መስሪያ ቤት 24 ሰዓት active ሆኖ መስራት የሚችል ሰው ተመድቦ መምጣት መቻል ይኖርበታል። 24 ሰዓት ላይ active የሆነ፣ ከእያንዳንዱ ሚዲያ ተቋም ጋር ግንኙነት ያለው፣ እያንዳንዱ ጋዜጠኛ በስም የሚያውቀው፣ እሱም በስም የሚያውቃቸው ሰው መምጣት አለበት። Communication የሚባለው ነገር ስራው ስለሆነ ግንኙነቱ መሆን ያለበት ደግሞ ከነዚህ ጤናማ የሆኑ ሰዎችን ጤናማ ያልሆኑትንም ወደ ጤናማነት የመቀየር ስራ የነሱ ኃላፊነት ነው እና ያንን ማድረግ መቻል አለባቸው። ህዝቡን address ማድረግ፣ ህዝቡን መንገር፣ ህዝቡ የሚፈልገውን ደግሞ ለመንግስት ደግሞ እንዲሰማ ማድረግ፣ ይሄ ትልቅ ኃላፊነት ያለበት ተቋም ስለሆነ ይሄንንም ስራ እሱ መስራት መቻል አለበት እና ይሄንን ዛሬ ለማለት ነው። ስለተሰጠኝ እድል እጅግ እጅግ አመሰግናለሁ። ሌላ ጊዜ እድል ሲኖር ደግሞ መጥቼ እንደዚሁ ሀሳቤን አካፍላለሁ። በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ አንተነህ፣ በጣም ነው የማመሰግነው።
Thank you። ሰላም።
አድማጭ ተመልካቾች፣ የዛሬው ፕሮግራማችን ይህን ይመስል ነበር። አስተያየት፣ ጥያቄ ካላችሁ ላኩልን፣ እንነጋገርበታለን፣ እንወያይበታለን። ቅድም ባነሳነው በኢሚግሬሽን እና ከዛ ጋር ተያይዞ እንዲሁም ዲያስፖራ ላይ ይሄ ጥያቄ አለ፣ ይሄን ነገር እንሰማለን የምትሉም በ addiscompass@gmail.com ላኩልን። የመንግስት ኃላፊዎችም ከዚህ ጋር በተያያዘ አስተያየት መስጠት እንፈልጋለን፣ መረጃዎች መስጠት እንፈልጋለን የምትሉ አዲስ ኮምፓስ ክፍት ነው፣ መምጣት የምትችሉ መሆኑን አሁንም በድጋሚ ጥሪ ያቀርባለሁ። የዛሬው ፕሮግራማችን በዚህ ተጠናቀቀ። መልካም ቀን።
ትናንት የነበርንበት ጎጆና የለመድነው ማህበረሰብ ትልቅ አሻራ ጥለው ያልፋሉ። እኔን የመታኝ ድንጋይ ለቤተሰቦቼ ምቹ መንገድ ነው ብሎ ለሚያስብ ብልህ ወላጅ ከስጋት ነፃ ሆኖ ዛሬን በምቾት ኖረውበት ታሪክና ቅርስን ለልጆቾ የሚያወርሱበት ሰፊ የመኖሪያ መንደር፣ ውበትን ከጥንካሬ ጋር አጣምሮ ሰፊ ስፍራን ለልጆች አዘጋጅቶ እጅግ ላይን የሚማርክ የላፍቶ ፓርክ ኮሪደር ልማትን ከፊት ለፊት ይዞ በለቡ መብራት ሂልሳይድ የመኖሪያ መንደር ምቾትን ታሳቢ አድርጎ ተመራጭ የሆነውን አዲስ የ penthouse ዲዛይን ከስቱዲዮ እስከ ባለ አራት መኝታ በ8% ቅድመ ክፍያ እንዲሁም በተለያየ የካሬ አማራጭ በካሬ 78 ሺህ ብር ለሽያጭ ይዞላችሁ ቀርቧል። ለየት የሚያደርገን በቤታችን ላይ ተጨማሪ እይታን የሚያገኙበትን ሶስት በረንዳ እንዲሁም 40/60 የተሰኘ ልዩ የባንክ ብድር ጥቅል እየኖሩ የሚከፍሉበት DMC ሪል ስቴት፣ ደስታው እዚህ ይጀምራል።